الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
የአላህ ገንዘብ ነው የውመል ቂያማ ይጠይቀኛል፣ ጥያቄ ይጠብቀኛል ብሎ የማያስብ ከሆነ የፊትና ላይ ወድቋል። እዛው ምናልባት አላህ ስብሓነሁ ወተዓላ በሩን አጥፍቶበት በዛው የሰመጠና በዛው የቀረ ሰው ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት من كان في الدنيا همه፣ ዱንያ ሀም ገሙ የሆነችበት ሰው፣ ልቡ ውስጥ ንያው ዱንያ የሆነችበት ሰው ማለት ነው። በዛ የተፈተነ ሰው ማለት ነው። ፈረቀ አላሁ ዐለይሂ ሸምለህ፣ አላህ ነገራቶችን ሁሉ ይበታትንበታል፣ አይሰበስብለትም፣ ይለያይለታል። ወጀዐለ ፈቅረሁ በይነ ዐይነይህ፣ እንደገና ድህነቱን በሁለት አይኖቹ መካከል ያደርግበታል። አይታየውም ድህነት እንጂ የፈለገ የሰፋ ሀብት ቢኖረው። ወለም ያቲህ ሚን ዱንያ ኢላ ማ ኩቲበ ለህ፣ ከዱንያ አላህ የወሰነለት የጻፈለት እንጂ ሌላ ደግሞ አይመጣለትም። ግን ይደክማል፣ ይለፋል፣ ይሮጣል። ትርፍ የሆነው ድካም ማለት ነው። ለምን? አላህ ሲፈትነው። ወመን ካነት አልአኺረቱ ንየተህ፣ አላህ ስብሓነሁ ወተዓላ ንያውን አኺራውን ያደረገለት ሰው በተቃራኒ ጀመዐ አላሁ ለሁ ለህ፣ አላህ ነገራቶችን ሁሉ ይሰበስብለታል። በሐዲሱ መጨረሻ ላይ እንደተባለው ዋተትሁ ዱንያ ወህየ ራጊባ፣ ዱንያ ወደ እሱም ትመጣለች ባፍጢሟ ተደፍታ፣ አላህ ይሰጠዋል ኒዕማውን በዱንያ ላይ፣ ገና ደግሞ ያመቻችለታል እንዲጠቃቀምበት። ፈአላህ ስብሓነሁ ወተዓላ የፈተነው ሰው በዱንያ ላይ በእሷ የሰመጠ ሆኖ ይቀራል። የአላህ መልእክተኛ እንዳሉት ቃል ዓለይሂ ሰላቱ ወሰላም መንሁማኒ ላ የሽበዓን፣ ሁለት መንሁማን የተባሉ አሉ። በጣም የጓጉና በነገሩ ላይ በጣም የሚሮጡ የጠለቁ፣ ሲያገኙ በቃኝ የማይሉ መንሁማን ተባሉ ሁለቱም። ግን አንደኛው መንሁሙን ፊ ዱንያ ላ የሽባዕ፣ አንደኛው ይሄ ነው። በዱንያ ላይ ነው የእሱ ጉጉት፣ ሩጫ፣ ፍላጎት። ላ የሽባዕ ተባለ፣ አይጠግብም፣ ያገኘ ቢገኝ። ይህም ደግሞ ዋቂዑ ራሱ ይመሰክረዋል። ሁኔታው ራሱ ተጨባጩ የሚመሰክረው ነው። በማየት የሰዎችን ሁኔታ ወይንም የሰዎችን ታሪክ በማንበብ አረ አልፎም በራስህ ላይ የምታረጋግጠው ነገር ነው። እስኪ አግኝተህ ይበቃል፣ አልሐምዱሊላህ ከዚህ በላይ አያስፈልግም የሚል ስሜት መች ኑሮህ ያውቃል። በራስህ ላይ የምታየው ነው። አላህ ስብሓነሁ ወተዓላ በተፈጥሯችን ላይ ያደረገብን ነገር ነው። ሁለተኛው በተቃራኒ መንሁም ነው። እሱም ፈላጊ ነው፣ ያገኛል። ያገኘውን ቢያገኝ እሱም አይጠግብም። ነገር ግን ላይ ነው፣ በኸይር ነው፣ በዒልም ነው፣ በዲን ላይ ነው። በዒልም ላይ አይጠግብም።
አላህ ስብሓነሁ ወተዓላ ሲከፍትለትና ሲሰጠው፣ የመጀመሪያው አላህ ሲፈትነው፣ ሁለተኛው አይነት እንደዛ አደረገው። የአላህ መልእክተኛ መንሁማኒ ሲሉ ሁለት ሰዎች አንደኛው ይሄ ነው፣ ሁለተኛው ይሄ ነው። ምርጫው ለራስህ ነው። ከተፈተነው አትሁን። አላህ ስብሓነሁ ወተዓላ ከፈተናቸው ምናልባት አንዳንድ ጊዜ ይህም ሩጫ ወይ ደግሞ በዱንያ ላይ ይሄን ያህል መስመጥ ወደ ተለያዩ ችግሮች ይወስዳል። ምናልባት ባለፈው ሳምንት የተጠቀሱ ሊሆኑ ይችላሉ። ለምሳሌ እንደ ሐሰድ፣ እንደ መቀኝነት፣ እንደ ቡኽል፣ እንደ መሳሳት፣ ስስተኛ ሆኖ መኖር፣ በተለይም ደግሞ የእስልምና ግዳጆችን እስከ መተው ዘካተል ማል ወይ ደግሞ አላህ ግድ ያደረገበትን አያደርግም በስስት ምክንያት፣ ወይ ደግሞ በቤተሰቦቹ ላይ ወጪ ማውጣት የተባለውን ይሳሳል፣ ያልቃል ገንዘቡ እያለ አላህ ሲፈትነው። የአላህ መልእክተኛ አንድ ሰው ቤተሰቦቹን ሳስቶ ሳያወጣ ሲቀር የሚጎዳቸው በዚህ ምክንያት የሚያጠፋቸው ከሆነ ለወንጀል ከወንጀል ይሄ ይበቃዋል አሉ። ከፋ ቢልመርኢ ኢስመን አን ዩደይዐ መን የዑል፣ ይበቃዋል አንድ ሰው ከወንጀል እሳት ሊያስገባው ሊያጠፋ የሚቀልባቸውን ሰዎች። ወልኢንፋቅ እንደገናም አላህ ፈትኖት በገንዘቡ ምናልባት በሐራም ላይ ብቻ እንጂ በሐላል ላይ የማይገራት አለ። ልክ እንደ አንዳንድ ሰዎች ደግሞ ተመሳሳይ በሆነ መልኩ ለአላህ ስብሓነሁ ወተዓላ የማይገራላቸው ለማስታወቂያና ለሪያ ግን በጣም የሚያወጡ ሰዎች፣ ሰው የሚያይላቸውና የሚሰማላቸው ነገር ከሆነ ያንንማ ይፈልጉታል በጣም። ምናልባት ገንዘባቸው ሊያልቅ ይቃረባል ገንዘብ ሲያወጡ በዚያ ጉዳይ ላይ። ግን ለአላህ ስብሓነሁ ወተዓላ የሆነ ጉዳይ እሱና አላህ ብቻ የሚያውቁት አኺራ እንጂ በዱንያ ላይ ምንም አይነት ጥቅሙን የማያገኝበት ከሆነ በጣም በጣም ያመዋል፣ ይሳሳል በገንዘቡ ላይ። ባያወጣ ነው ደስተኛ፣ ካወጣም ትንሽ ነገር ነው፣ በግድ ነው። ይሄ አላህ ስብሓነሁ ወተዓላ ሲፈትነው ነው። አላየህም ሰዎች ስንትና ስንት ገንዘብ ያወጣሉ። ሰዎች ያንን ነገር የሚያዩላቸውና የሚያመሰኗቸው ሲሆን ለአላህ ስብሓነሁ ወተዓላ ብቻ የሆነው በዛ ነገር ላይ ግን ፍጹም ፈቃደኛ ሳይሆኑ ሲቀሩ እነዚህ ሰዎች በዱንያ ላይ አላህ የፈተናቸውና እንደገናም የቀጣቸው ሰዎች ናቸው። ምክንያቱም ሊጠቃቀሙበት አላህ በሚፈልገው አጅርን ሊያገኙበት አልቻሉም። ገና ይህም ብቻ አይደለም፣ አኺራ ላይ የሚቀርብላቸው ጥያቄ ከባድ የሆነ ጥያቄ ነው። እንደገናም በሐራም የሚያወጡ ሰዎች ለምሳሌ ሁልጊዜ ገንዘባቸውን ለሐራም የሚለቡ ሰዎች፣ በጫት ላይ ሁልጊዜ ገንዘባቸውን የሚያውሉና የሚያፈሱ ልክ አግባብና ተገቢ የሆነ ወጪ እንደሆነ መድበው ሁልጊዜ በጫት ላይ መውጣት እንዳለበት አላህ ፈርድ እንዳደረገው ይመስል ሁልጊዜ ለጫት የተመደበ ገንዘብ አለ። የፈለገ ቤተሰቡ ቢራብም ቢጠማም ቢቸገርም አረ የፈለገ የሆነ ይሁን ተበድሮ ታገኘዋለህ። ለዚህ ፈርድ ነው ወጪ በሱ አመለካከት ማለት ነው። ለሲጋራው እንደዛው። አንዳንዱማ አላህ ስብሓነሁ ወተዓላ ሲፈትነው በሌላም በሌላም ነገራቶች ላይ ተጨማሪ እንደዚሁ ሲያወጣ ታየዋለህ። ሙሐረማት ለምሳሌ እንደ ዚና አሁን እንደ ኸምር አጠቃላይ ሐራም የተባሉ ነገራቶች ላይ ገንዘቡን ሲያፈስ ታገኘዋለህ። ወይንም ትልቁ ጋባዥ ይሆናል ማለት ነው። ሰዎችን ለማስቃም ሲጋራ እንዲያጨሱ፣ ከዛ በኋላ እንዲጠጡ፣ ከዛ በኋላም ዚና እንዲሰሩ፣ ከዛም በዚያ ነገር ላይ ደግሞ እንዲመቻችላቸው አንዳንድ መጠቃቀሚያ ነገራቶችንም እያመቻቸ ወጪ ሲያጣ ታገኘዋለህ። አላህ ሲፈትነው ነው። አላህ ሲፈትነው ነው። ፈተና ሲጥልበት ነው። ገና የሰውን ነገር እንዳይጠቃቀምበት በኸይር ነገር ይሄ ራሱ የቻለ ቅጣት፣ ገና እንደገና በሐራም እንዲያውለውና እንዲያፈሰው ይሄ ራሱ የቻለ ቅጣት፣ ራሱ የቻለ ቅጣት ነው። ከዚህም አልፎ እንደገና በገንዘቡ ላይ አላህ ሲፈትናቸው በሰዎች መካከል ጸብ አለ። ሲጣሉና ሲነታረኩ ሁልጊዜ ይህን ጉዳይ ትሰማለህ። አዲስ ሆኖ ይመጣል። በተለያዩ ሰዎች ላይ ይጣላሉ፣ ለጋራ ይሰራሉ፣ ይጀምራሉ። የተዋደዱ ሰዎች ነበሩ ከዚህ በፊት፣ አረ በጣም ይዋደዳሉ አሉ እስክትቀናባቸው ድረስ። ከዛ በኋላ ዱንያ ትመጣለች። በዚህ ገንዘብ ሳቢያ በስራውም ይሁን በሌላም ምክንያት ብቻ ሲጣሉ ታገኘዋቸዋል፣ ሲጣሉ ታገኛቸዋለህ። ከዛ በኋላ ሽማግሌ ይገባል፣ ወይ ያስታርቃቸዋል፣ ወይ ደግሞ በዚያው ተጣልተው ተኮራርፈው ይቀራሉ። ኢላ መን ረሒመ አላህ፣ አላህ ያዘነላቸው ካልሆነ በስተቀር እንደዚሁ በዱንያ በገንዘብ ተገናኝ በሰላም የሚለያዩ ትንሽ ናቸው በጣም። አው ወይንም አንዱ ተጎጂ ሆኖ በዚህ ጉዳይ ላይማ ሽማግሌ ተጦ ስሜ ተነስቶ በዚህ ላይማ አልፈልግም፣ አላህ ስብሓነሁ ወተዓላ አኺራ ላይ ይፈርዳል ብሎ አሳልፎ ነገሩን የሚሸፋፍንም ትንሽ ነው። ሁሉም ግን ስታየው አላህ ካዘነላቸው ውጭ በጣም በዚህ ጉዳይ ላይ ነገሩን በጣም ከባድ አድርገውት እያጋነኑት ይጋሉ። የገንዘብ ጉዳይ ስለሆነ አላህ ሲፈትናቸው። በል እንደውም አንዳንድ ጊዜ ወደ ዲን ጉዳይ ያዞሩታል። የዲን ጉዳይ ነው ይላል። ከዚህ በፊት ስንትና ስንት ችግሮችን እያየበት ምንም የማይመክረውና ምንም የማይገስጸው፣ በል እንደውም በዚህ ጉዳይ ላይ እንኳን ተስማሚ እንዳልሆነ በፊት እንኳን አያሳየውም፣ አይገልጽለትም። ይፈራል። ገና ለገና የተጋራው ስራ ወይ ደግሞ ይሰጠኛል ብሎ ያሰበውን ጥቅም ያስቀርብኛል ብሎ። ከጊዜያት በኋላ አላህ ሲፈትናቸው ሲጣሉ ግን እነዚያ አይችን ይሰበስብና የዲን ጉዳይ ነው ብሎ ይቀርባል። ይሄ ጉዳይ ይኸው እስኪ ይላል። እኔ እስከ ዛሬ ያደረግኩት ትዕግስት ይላል፣ እስከ ዛሬ ያደረግኩት ሰብር ሰብር መሰለ። ይሄ ሰውዬ እኮ ተሸክሜው ነበር ማለት ይቻላል። በጀርባ ላይ አላህ ተራራ ጥሎብኝ ነበር፣ ዛሬ ነው የወደቀው። ፍረድ ይለዋል። ሰላት አይሰግድም፣ እንዲህ ያደርጋል፣ ደርስ አይገባም፣ እንዲህ ነው እንዲህ ነው እንዲህ ነው ይላል። ገና ይልና የዲን ጉዳይ ካስመሰለ በኋላ ገና ገና ደግሞ በተጨማሪ አስበው ገንዘቤንም በልቷል ይላል መጨረሻ ላይ። ያ ሱብሃንአላህ፣ መጀመሪያ የት ነበርክ? ግን ሰዓቱ ይህን ልትናገር ምናልባት ላይሰጥህ ይችላል። ቦታው ጭቅጭቁ፣ ንትርኩ የሌላ ስለሆነ የገንዘብ ጉዳይ ነው። ወደ ዲን የሚያዞሩት አሉ ገናም ማለት ነው። የገንዘባቸውን ፍለጋ ያን ሰውዬ ገንዘባቸውን ስለበላቸው ሊበቀሉት። የአላህ ዲን ምን አገባው? ለአላህ ስብሓነሁ ወተዓላ ብለህ ከቆምክማ ገና ትርፉ ኪሳራው ምኑ ሳይለይ እኮ ነው ከዚያ ጋር ነገሮች ወይንም ችግሮች የሚፈጠሩት። ለምን? ለአላህ ብለህ የምትመክረው ምክር ስለሆነ ባይቀበል እምቢተኛ ሲሆን ሲቸግርህ ያኔ ነው ትክክለኛ እውነተኛ ለአላህ ብለህ መካሪ ሆነህ የምትገኘው። ግን ገንዘብህን ከበላህ በኋላ እነዚያ ነገሮችን ብታመጣ ሰዎች ዘንድ ተቀባይነት የለውም። ትዝብት ነው ትርፉ። ባረከላሁ ፊኩም። ይሄ ፈተና ነው። ሰዎች ሲባሉም ታገኛቸዋለህ። አረ እንደውም አሳዛኝ ነው። አንዳንድ ጊዜማ ቤተሰብ ሁሉ ይሆናሉ። ወንድም ለወንድሙ፣ ያጎት ልጅ ላጎት ልጁ እንደዚሁ ተመሳሳይ ማለት ነው። ቤተሰብ ይሆናሉ። አረ የምትሰማውም አንዳንድ ጊዜ ዘግናኝ የሆነ ነገር ነው። ወንድም ለወንድሙ እንደዚህ ያደረገ ሲባል አሳሰረው ወይ ደበደበው፣ አል እንደገና አሳዛኝ ነው ገደለው የሚለውን ትሰማለህ። ምንድነው ምክንያቱ ሲባል ይህችው ገንዘብ ነች። ወላ ሐውለ ወላ ቁወተ ኢላ ቢላህ። ባረከላሁ ፊ አላህ ስብሓነሁ ወተዓላ ሲፈትን በገንዘብ አይጣል። በጣም ከባድ የሆነ ፈተና ነው። በስራ ላይ የሚከሰቱ ችግሮችማ ሰፊ ናቸው። አንዳንዱማ ጀለቢያው ብቻ ነው የቀረው። ያሳዝናል በጣም። በገንዘብ አላህ ፈትኖት የሰዎችን ገንዘብ እንዴት ማግኘት እንዳለበት ሳቅ ሲቀር ይሁን፣ ስሜት ተጫውቶበት ይሁን፣ ሐራምን ዝም ብሎ የሚዳፈር ይሁን፣ እንደዚሁ ዝም ብሎ የሚያግበሰብስ ሆኖ ታገኘዋለህ። ልክ እንዳሳለፍ ነው በዚህ ኡማ ላይ ጊዜ ይመጣል ለወደፊት። ምን አይነት ጊዜ? ሰውየው ቦታ ያ ያገኘው ገንዘብ ከሐላል ነው ወይንስ ከሐራም ነው? ይሄንማ ቦታ አይሰጥም። በአንድ መስአላ ላይ ኺላፍ ያለው መስአላ ከሆነማ ያማ ተው፣ ኺላፍ አለው፣ ያ ሐራም ነው የሚለው ዓሊም እሱ ጭራሽ ፍጹም ቦታ የለውም። አዲላው መረጃው አይታይም። ኺላፍ አለ አለ በቃ ኸላስ ኺላፍ ነው ኺላፍ ነው። እሱ እንኳን ይሻላል ይቀላል። ግን ኺላፍ የሌለው መስአላ ስንት መስአላ አለ ሐራም የሆነ ግልጽ የሆነ የሰዎችን ገንዘብ ማብላት አይደለም። የሰዎችን ገንዘብ መብላት አንተ ገንዘቡን መስጠት እየቻልክ ላለመስጠት ብለህ ለማጉላላት የምታደርገው ነገር ራሱ የቻለ ሐራም ነው። የአላህ መልእክተኛ ምን አሉ? መጥሉል ገኒይ ዙልሙን፣ መጥሉል ገኒይ ዙልሙን። አንድ ሰው ሀብት ኑሮት መክፈል እየቻለ የተበደረውን ገንዘብ ማጉላላቱ፣ ዛሬ ነገ ማለቱ ይሄ ዙልም ነው አሉ። ዙልም ነው፣ ሐራም ነው። እንዴት ይሆናል ታዲያ አንድ ሰው ላለመስጠት ሺህ ምክንያቶች የሚፈጥር ከሆነ፣ ላለመስጠት ጭራሽ ማለት ነው። ወይ ደግሞ በግልጽ እንዲሁ አልሰጥም ዘወር በል የሚል ስንቱ አለ። የሚሰማው ጉድ ነው። ቃሪእ ሊኪታቢላህ የአላህን ኪታብ የቀራ አው ወይንም እንደዚህ ኪታቦችን የቀራ አው ወይንም ኡስታዝ ተብዮ ስንት ነገራቶችን ሲሰራ ስትሰማ ታፍራለህ፣ አንገትህን ትደፋለህ። እንዲህ አደረገ፣ የሰዎች ገንዘብ በላ ለምትሰማው ቂሳማ ብዛቱ ያሳዝናል በጣም። አላህ ሲፈትን በገንዘብ ቀላል ፊትና አይደለም። ሐላል ሐራም የሚለውን ቦታ ብቻ ላግኝ ነው። ምትሰማውም አንዳንድ ጊዜ በንብረት ላይ ራሱ መካፈል የሚመጣው በባልና በሚስት መካከል የገንዘብ ፊትና ነው። አላህ ያልፈቀደላትን ይገባኛል ተገቢ ነው ብላ እሷ ስሜቷን ለማርካት ብቻ በሌላ ጎን ተጎዳሁ በሚል ያንን ገንዘብ ለማግኘት ትሯሯጣለች። ወይ ደግሞ አላማዋም ሊሆን ይችላል። በተቃራኒም ትንሽ ቢሆንም ወንዶችም ሊያደርጉት ይችላሉ። የሴቶችን ገንዘብ ለብላት ብለው ማግባት፣ ካገቡ በኋላ ገንዘባቸውን ከተቀበሉ እንደማያውቋት ሆነው ዘወር በይ ሲሏት፣ ኧረ ስንቱ ነው ዚያራ ቤተሰብ ይላትና ጥርግርግ አድርጎ እቃውን ይዞ የሚወጣና የሚጠፋ ገንዘቡን ለማግኘት ብቻ ያገባ ማለት ነው። አሳዛኝ ሁኔታዎችን በጣም ትሰማለህ። ይሄ የአላህ Subhanahu Wa Ta'ala ፈተና ነው፣ ሰዎችን ሲፈትን በገንዘብ። ሰዎች ገጠር አካባቢ ላይ ምንድነው አንዱ የአንዱን መሬት እንዲወስድ ያደረገው? ሰዎች group ፈጥረው መንገድ ላይ ሽፍታ የሆኑበት ምክንያት ምንድነው? በየመንገዱ ጨለማን ተገን አድርገው ሰዎችን ማጅራት ገንዘብ የሚዘርፉበት ምክንያት ምንድነው? የአላህ ሲፈትናቸው ነው። በገንዘብ መፍትሁን ሲያደርጋቸው ነው። የገንዘብ ፊትናማ ዝርዝሩ ብዛቱ በጣም ብዙ ነው። ግን ምናልባት አላህ Subhanahu Wa Ta'ala ተጠቃሚ ሊያደርገው የሻለት ሰው ምናልባት ከፊሉን በማውሳት ተጠቃሚ ሊሆን ይችላል በሚል ነው። በልዩ ሁኔታ አይተህ እንደሆነ ሰዎች ደግሞ ከአንድ ሀገር ወደ አንድ ሀገር የሚንከራተቱበት ሁኔታ አለ ገንዘብን ለማግኘት አላህ ፈትናቸው። በስነ ስርዓት ሂደው መጥተው በስነ ስርዓት ሰርተው በስነ ስርዓት ገንዘቡን አግኝተው ተጠቃቅመው ይሄማ ኒዕማ ነው አላህ አገራለት ይባላል። እንደዛ አይደለም እኔ የፈለኩት እኔ ህገወጥ በሚለው ሰዎች ዛሬ ይጓዛሉ ገንዘብን ለማግኘት አላህ ሲፈትናቸው ነፍሳቸውን ለሞት እየዳረጉ ሲጓዙና ሲሄዱ ታገኛቸዋለህ። ሲንከራቱ ህገወጥ ናቸውና አግባብ ባልሆነ አካሄድ የማይኬደውን መንገድ ሁሉ ሲሄዱበት ታገኛለህ። ከዚያም ነፍሳቸውን መጫወቻ ያደርጓታል ለነዚያ ሽፍታዎች እንደፈለጉ ይጫወቱባቸዋል። ያንን ገንዘብ ለማግኘት ገና ለገና ያውቃሉ፣ ይሰማል። አረ እንደውም አንዳንዱማ ጭራሽ አንድ ሁለት ጊዜ የሞከረ ነው። አልፎም እንደገና ሴቶች በዚህ ጉዳይ ላይ አላህ ሲፈትናቸው መሕረም የሚባለው ተው ጉዳዩ አይነሳም ጭራሽ። እዚያ ቦታ ላይ ሂዳ ትደፈራለች አትደፈርም፣ እሱም ቀላል ነገር አድርገዋለች። ምንም ችግር የለም ትላለች። እንዲህ ይደርስብሻል፣ ክብርሽን ይነኩብሻል፣ ይደፍሩሻል፣ እንዲህ ያደርጉሻል፣ ምንም ቦታ የለም፣ ምን ችግር አለ ትላለች። ክኒን ይዋጣል፣ መርፌ ይወሰዳል፣ ትከሻ ላይ ይበራል ትላለች። ምን ችግር አለ ብቻ ልድረስና ልሻገር ትላለች። አረ ስንቱ ይጫወቱባታል። ባርነት የሚባለው ገጽታ በስነ ስርዓት ይታያል በእንደዚህ አይነት ጉዞ ላይ ማለት ነው። ሲሻገሩ ባህር ገና ሲሻገሩ ይቀበሏቸዋል ሽፍታዎች። ይዟቸውና ወደ ቤታቸው እየነዱ እንደ በግ ይወስዷቸዋል። ተቃዋሚ የለም። ምክንያቱም አንድ ትንፍሽ ተቃዋሚ ካለ ሞት ነው ቅጣቱ። ይዘዋቸው ይሄዳሉ። 10 የሚሆኑ 20፣ 30 ግቡ ይባላሉ። ከዛ በኋላ ልክ በፊት ባሪያዎች እንደነበሩት ለአንድ ሰው 20 ሴት ወይንም 10 ሴት እንደዚያው ነው ያ ሽፍታ። ግቢ ውስጥ 20፣ 40 ሴቶች አሉ። እነዚያ ሴቶች እዚህ ሀገር ያሉ አባቶችና ወንድሞች ዛሬ ዲን አልኢስላም እያሉ የጮሁ እህቶቻቸው ናቸው። ዲን አልኢስላም እያሉ የሚጮሁ ሚስቶቻቸው፣ እናቶቻቸው፣ አክስቶቻቸው፣ የልጅ ልጆቻቸው፣ የወንድም ልጆቻቸው፣ የእህት ልጆቻቸው ናቸው። ይልኳቸዋል። ከዛ ለዛ የሽፍታ መጫወቻ ሆነው ለስንት ወር ይቆያሉ። እረ ስንቷ ነች አርግዛ እዛው ተደብድባ አውርጂ የምትባለው? ስንቷ ነች ልጇንም ተሸክማ ይዘሽ ሂጂ የምትባለው? የሁሉ ምንድነው? ገና ለገና ተሻግሮ፣ ገና ለገና ሰርቶ፣ ገና ለገና ገንዘብ አግኝቶ፣ ገና ለገና ወደዚህ ተልኮ ለዚህ ቤተሰብ አባት፣ ለዚህ ታላቅ ወገን፣ ለዚህ ታላቅ ወንድም፣ ለዚህ ወንድማችን ለተባለው ገና ሊላክለት፣ ገና እዚህ ተልኮለት፣ ገና ቤት ሊገዛ፣ ገና መኪና ሊገዛ፣ ገና በዚያም አላሁ አዕለም ይገኝ አይገኝ አላህ ነው የሚያውቀው። ስንትና ስንት ፈተናዎች አሉ። አረ አንዳንዱማ ሲነግርህ ስቃዩ ስቃይ አይደለም። ያውም እንደ እየሰማ ያውም ራሱ ገና ሂዶ ሞክሮትም አይቶትም ስቃዩ ገና ድጋሚ ሊሄድ ልቡን ደቱን ነፍሱ ይሄዳል። አንዳንድ ጡላብ العلم በፊት ወደ ዳጅ እንሄዳለን በሚል ሲሄዱ የሚሳካላቸው ከፊል ጡላብ العلم አሉ። እነሱ ተሳካልን በሚል ቀላል ነው በሚል ይደውሉና ለሌሎች ሲነግሩ ሌሎቹ እንደዛው መስሏቸው ሲሄዱ ግን የሚገጥማቸው ስቃይና መከራ መከራ አይደለም። አንዳንድ ጡላብ العلم ከሌላ ሀገር እንደዚሁ በሚሻገሩ ጊዜ ያዩት ፈተናና ስቃይ አላስችል ብሏቸው ከደረሱ በኋላ አንድ ሪሳላ ጽፈዋል። በዚያ መንገድማ አንድ ሰው መምጣቱ ምን ያክል ችግር እንዳለው። በል እንደውም ዑለማዎች ሲናገሩ ምን ይላሉ? ያውም እኮ ለጠለብ العلم የሄደው ነው። ምን ይሉ? ቢሞት ይፈራለታል አሉ። ይፈራለታል፣ ሸሂድ ሊሆን ይከጀልለታል። ይሄን አባባል ምን እያሉ ነው? ይፈራለታል፣ ራሱን የገደለ ሊሆናል፣ ራሱን ያጠፋ ሊሆን ይፈራለታል አሉ። ነፍሱን የገደለ ሰው ደግሞ ቅጣቱ ከባድ ነው። በገደለው አይነት አገዳደል የውም አልቂያማ ይነሳና በዚያው መልኩ ራሱ ደጋግሞ ደጋግሞ እየገደለ እያጠፋ ይቀጣል። ገንዘብ አምጡ ይባላሉ። የዚህ ጉዞ ስቃይ፣ ሽፍታ መንገድ ላይ የሚመታቸው ምት፣ የሚያሰቃያቸው ስቃይ፣ የሚያስርባቸው ማስራብ፣ ሴቶችን የሚደፍርባቸው መድፈር፣ የሚጫወትባቸው ጨዋታ፣ የሚያደርጋቸው ነገር ሁሉ ተወው። ከዛ በኋላ ባህር ላይ የሚያዩት ስቃይ ስቃይ አይደለም። ከተሻገሩ በኋላ ገና የሚጠብቃቸው ከባድ ስቃይ አለ። ከእቃ እቃ የላቸው፣ ከልብስ ልብስ የላቸው፣ ከገንዘብ ገንዘብ የላቸው፣ ከክብር ክብር የላቸው፣ ከጤና ጤና የላቸው፣ ምንም ነገር የላቸው። በሞትና በህይወት መካከል ሆነው እያለ ገና እዚያ ቦታ ላይ ሽፍታው እንደ በግ እየነዳ ወደ መጋዘኑ ይወስዳቸዋል። የስቃይን አይነት ሁሉ ያሳያቸዋል። ገንዘብ አምጡ ወይንም ደግሞ ደውላችሁ አስልኩ በሚል ስንቱ ነው በሁለት ጣቶቹ የሚያንጠለጥሉት አየር ላይ ማለት።
ገና የግርፋቱና የምቱ የስድቡ ብዛት ስንት ሰዓት እንደዛ ያንጠለጥሉታል። አንዳንዱማ በብልቱ ነው የሚያንጠሉት። አንዳንዱ ስጋውን እየቆረሱ ነው ስልክ ደውል የሚሉት። አንዳንዱ እሳት እያንጠባጠቡበት ውል ይሉታል። አንዳንዱ እየወጉት እየበሱት ማያደርጓቸው ነገር የለም ብቻ ገንዘብ ለማግኘት። አላህ አልሙስተዓን። ገንዘብ የፈተነው ሰው ተመልከት፣ ገንዘብ ለማግኘት ምን ውስጥ እንደሚገባ። አይደለም ገንዘብ ሊያገኝ እንደዚያ እየተሰቃየ ገና ከፋይም ሆነ ቤተሰብ ይከፍልለታል። ቤተሰብም እንደ ቁም ነገር ለሱ ታዝኖለት ታስሯል ተመቷል በሚል ሳይሆን ወደ ውጭ ሀገር እየሄደ ነው ለ process ብር ላኩ ይባላል። የሱ መታሰርና መደብደብ process ተባለ። ገንዘብ ሰዎች እንዲሰጡ ተሻግሮ እንደገና እንዲሰራ ማለት ነው። الله المستعان። ከዛ ፈተና ካለፈ ራሱ ገና ሌላ ፈተና ይጠብቀዋል። እሱም ሲሻገር ጠባቂዎች ካገኙት ሊገሉት ይችላሉ፣ ካዘኑለት ሊመልሱት ይችላሉ። እንደገናም እድሉ ከሆነ አስረው ሊሸኙት ይችላሉ። አያቅም። ብዛት ግን እዛው ሬሳቸው ድንበር ላይ ሆኖ የሚቀብራቸው ቀባሪ ያጡ ስንት አሉ። ገንዘብ ለማግኘት ተብሎ ትልቅ ከባድ ፈተና። የሴቶቹ ጉዳይ ማጠይቅ የሚገጥማቸው ስቃይ ባሪያ ናቸው ተብሏል። ዝም ብለው አገልጋይ ናቸው። የእነዚያ ሽፍታዎችን ከብት እነዚያ ሽፍታዎችን እንስሳ ሁሉ ሲንከባከቡና ሲያጥቡ አገሯ ላይ እናቷን ስትጸየፍ አንቺ ስሪ አንቺ አንሺ ክበቱን እበቱን እንዳነሳም ይሸታል ስትል የነበረች እዛ ለአመት ለሁለት አመት ምን ኒካህ ነው? የለም ባርነት ነው። ቀጥታ መስራት። ለእስረኞች ምግብ የሚሰሩ፣ ለሽፍታዎች ምግብ የሚሰሩ፣ ለነዚያ እንስሶች የሚቀልቡ፣ ያን ቦታ ሁሉ የሚያስተናግዱ የሚጠርጉ እነሱ ናቸው። ታዲያ መሀል መሀል ላይ ደግሞ ሲያስፈልግ ይመታሉ፣ ይገረፋሉ። መደፈሩ ሚስቶቻቸው ናቸው፣ ባሪያ ናቸው። ይመታሉ፣ ገንዘብ ላኩ ይባላሉ። መሀል መሀል ላይ ገና ካስፈለገ ማለት ነው። እንደገና ይልካሉ። ቤተሰብ ይደወልለትና ምን ይባላል? ችግር ላይ ነን፣ ለጊዜው መሻገሪያ ላኩ ይባላል። ሊሰሩና ሊልኩ የነበሩ ገና ደግሞ ላኩ ሲባሉ ቤተሰብ አሁንም ያለውን ነገር ሁሉ ሽጠው ይልካሉ። ያለው ፈተናና ስቃይ አላህ ሲፈትን ግን ምን ታደርገዋለህ? አላህ ሲያውር አንድን ሰው ተመልካች አያደርገውም፣ ነገራቶችን እንዲህ አያደርገውም፣ ያውርበታል። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور እንደተባለው አይነ ስውር ይሆናሉ፣ አያዩም፣ አይመለከቱም። አሳዛኙ ከዛ ሁሉ መከራና ስቃይ በኋላ አላህ ሽቶላቸው ተሻግረው እዛ ቦታ ላይ ተገኙ፣ የስራ እድል አገኙ። ከዛ በኋላ ስራው ላይ ራሱ የሚገጥማቸው ፈተና ራሱ የቻለ ነው። ከስንቱ አንዱ ነው፣ ከስንቷ አንዱ ነው ጥሩ ስራ የሚገጥመው እዛ ቦታ ላይ። ስንቷ ነች ስራውን ካገኘችም በኋላ ከዛ ሁሉ ፈተናና መከራና ስቃይ በኋላ ጥሩ ስራ የሚገጥማት፣ ጥሩ አሰሪ የሚገጥማት? ስንቷ ነች ከፎቅ የምትወረወረው? ስንቷ የምትገደለው? ስንቷ ነች የምትደበደበው? ስንቷ ነች ገንዘቧን ተከልክላ ተባራ ውጪ የምትባለው? ስንቷ ነች እዛው በስብሳ የምትቀረው? አንዳንዷማ ጭራሽ ወዲያው እዛ ሀገር ላይ ገብታ ስራ አገኘው ስትል ያው እንደተንቀሳቀሰች ወዲያው ትያዛለች፣ ወደዚሁ ተባራ ትመጣለች። ያ ሁሉ ስቃይ እንደገና ረስተው እንደገና ያለው ትላለች። ላኢላሃ ኢላላህ። ምን ያክል ፈተና ነው! ምን ያክል ከባድ ፈተና ነው! አይደለም ልታደርገው ስትሰማው የሚዘገንን እንቅልፍ የሚያሳጣ ጉዳይ ነው። ግን ሰዎች ዛሬ አላህ ሲፈትነው ነፍሳቸውን አያውቁም፣ ብቻ ገንዘቡን ላግኘው ይላሉ። አንዳንዱም አላህ ሲፈትነው ዲኑን ሽጦ ወደ ኩፍር ሀገር ሄዶ እዛ ቦታ ላይ በስብሶም ታገኘዋለህ። ሱኒ ይባላል አው ወይንም ምን ይባላል፣ ገንዘብ ይፈትናል። ወይ ለገንዘብ ብሎ ሰው ገንዘብን ገና ለገናም ለማግኘት ብሎ ትዳር የሚመሰርት፣ ለዛም ብሎ የሚዋረድ፣ ለዛ ብሎ የሚሰደብ፣ ለዛ ብሎ ክብሩና ዲኑን የሚያጣ ስንትና ስንት አለ። አንዳንዱማ ጭራሽ ለገንዘብ ብሎ ያገባውን በራሱ ገንዘብ ገና በራሱ ገንዘብ የሚዋረድ ስንቱ አለ። የሚፈትኑት ማለት ነው ሴቶች በዚህ ጉዳይ ላይ። ይሄም ቀጣዩ ሁለተኛው ፈተና ነው በሰው ልጅ፣ ፊትነቱ ኒሳ፣ የሴቶች ፈተና አላህ ስብሓነሁ ወተዓላ ሲጥል በከፊል ሰዎች ላይ። አላህ ስብሓነሁ ወተዓላ በቁርአኑ ሲናገር ምን ይላል? ዙይነ ሊናሲ ሑቡ ሸሃዋት፣ ለሰው ልጆች ተዋበላቸው፣ የተዋበ ነገር ተደርጎ ተቀመጠላቸው። ሑቡ ሸሃዋት ስሜትን የሚያረኩ ነገራቶችን መውደድ፣ ሻህዋ የተባለውን ነገር እነዚያን ነገራቶች መውደድ። ከሸህዋት አላህ ስብሓነሁ ወተዓላ የመጀመሪያ የሚተው ነገር ምንድን ነው? ሑቡ ሸሃዋት ሚን ኒሳ አለ፣ ከሴቶች አለ። ወልበኒን ቀጥሎች፣ والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب። የመጀመሪያው ከሸህዋት ሰዎች ከተዋበላቸውና እንዲወዱት ከተደረጉ ሴቶች ናቸው። ቀጥሎ ልጆች ናቸው። ከዛም የተከማቸው ክምችት ከወርቅና ከብር፣ ቀጥሎ እነዚያ የተዋቡ ፈረሶች ናቸው መጓጓዣ፣ ወልአንዓም እንስሶች የሚያረቧቸውና የሚጠቃቀሙባቸው፣ መሬታቸው የሚያርሱት። አላህ እነዚህን ሁሉ ምን አለ? ዛሊከ መታዑ ልሐያት ዱንያ፣ የሁሉ የዱንያ መጠቃቀሚያ ነው። ወላሁ ዐንደሁ ሑስኑል መአብ፣ አላህ ዘንድ ነው ያለው የተሻለው መልካሙ መጨረሻ ላይ የምታገኘው። እነዚህ ሁሉ ግን የዱንያ መጠቃቀሚያቸው። አላህ ላንተ በዱንያ ላይ እነዚህን ነገራቶች ጥቅማቸውን በስነ ስርዓት ይዘህ እንድትጠቃም ካላደረገ፣ በፈተናው ላይ እንድትወድቅ አላህ ከጣለብህ ከባዱ እሱ ነው። ግን ልኩን ሰጥቶ ተጠቃቀምክ፣ አላህ ከፈተናው ጠበቀ፣ ይሄማ ኒዕማውን ሰጠህ ነው የሚባለው። ትልቁ ከባዱ ፈተና በዚህ ኡማ ላይ ካሉ ፈተናዎች ፊትነቱ ኒሳ የሴቶች ፈተና ነው። አላህ የነፍስ መዘንበልን የነፍስ ፍላጎትን ምን ያክል እንደሆነ አላህ ሲገልጽ በመጀመሪያ ሴቶች ነው። وعن أسامة بن زيد عن النبي صلى الله عليه وسلم قال: ما تركت بعدي فتنة أضر على الرجال من النساء. أسامة بن زيد رضي الله عنه وأرضاه የአላህ መልእክተኛ እንዲህ አሉ ብሎ ያስተላልፋል። ما تركت አሉ፣ አልተውኩም አሉ፣ ፊትነተን ከፊትናዎች አንድ ትልቅ የሆነች ፊትና አድራ አለ ሪጃል በወንዶች ላይ ይበልጥ ጎጂ የሆነች ሚን ኒሳ ከሴቶች የበለጠ አሉ የአላህ መልእክተኛ። ምን ያክል ፈትናቸው አላየህም? በዲኑ ላይ ስትፈትነው ገና ለገና ዲኑን ስታስለቅቀው። ከዚህ በፊት በሰለፎች ጊዜ ከሱና ወደ ኸዋሪጅ ፊክራ የገባው በሴት ምክንያት፣ ከኢስላም ወደ ነስራንያ ወደ ነሳራ የገባ በሴት ምክንያት። ይህም ደግሞ ስታየው በአሁኑ ጊዜም ራሱ የሚከሰት ነው በብዛት። አንድ ሰው በሴት ተፈትኖ ችግር የለውም አስተካክላለሁ በሚል ራሱ ሲበላሽ ታገኘዋለህ። እስልምናውን ሁሉ ሲለቅ፣ መንሃጁን ሲለቅ፣ አው በዲኑ ላይ የነበረውን ጥንካሬ ሲለቅ፣ አው ሰላቱን ሲለቅ፣ ያ ሱብሓነላህ ምን ያክል ከባድ የሆነ ፈተና ነው። አላየህም? አንዳንዱም በአልባሳቱ ራሱ ስትቆጣጠረው ገና ለና ይህን ቀሚስ ከለበስክ በቤት ውስጥማ ሁለት ቀሚስ አይለበስም፣ ስለዚህ አውልቅ ትለውና ያወልቃል። ስንቱ ነው በንብረቱ እየመጣች የምታሰራው በራሱ ገንዘብ፣ በራሱ ገንዘብ። ገና ለገና ይሄን ካላደረክ ወይ ደግሞ ይሄን ካላስተካከልክ ወይ ለኔ ይሄን አቋም ካልያዝ ወይ እንዲህ ካልሆንክ ይሄን አደርጋለሁ በሚል ማስፈራሪያ ስንቱ ነው ያንን ማስፈራሪያ ተቀብሎ የሚኖረው? ስንቱ ነው ውጭ ቆሞ እንደ ዘበኛ ሱቅ ላይ የሚገኘው? እሷ ውስጥ ሁሉም ሰው እያስተናገደች ባለ ሱቅ መስላ ስትቆም ማለት ነው። ምናልባት ትንሽ ጠንካራ ከተባለች ኒቃቧን ልትጥል ትችላለች፣ አይኗን እያሳየች። ሌሎቹማ ያሳዝናል። የምን ኒቃብ ነው? የምን ጅልባብ ነው? ዝም ብሎ መቆም ነው። እሱስ መናገር አይችልም፣ ተፈትኗል። አላህ ተናጥሎበታል፣ ተፈትኗል፣ ልቡ ተሰልቧል፣ የለም ተወስዷል። ውጭ እንደ ዘበኛ ይቆማል። ብቻ በጣም ያሳቀችውን የሳላትን በጣም ያጫወታትና ያጫወተችውን ትንሽ ገይራና ቅናቻ እንዳለው ሰው ያስመስልላ አንቺ አበዛሽው እያለ ብቻ ሲቆጠር እንደ ተቆጣጣሪ ሆኖ ታገኘዋለህ። ከዛ ውጭማ ደንበኛ ነው፣ ምን ችግር አለው? አብረው ይሄዳሉ ይመጣሉ። አረ ስንቱ ነው ሚስቱ ባሌቱ ራሷ ስትጨማለቅ እያየም እየሰማ ዝም የሚለው ፈርቶ ማለት ነው። አላህ ስብሓነሁ ወተዓላ ልቡን ሲሰልበው ወላሂ ሐቂቀተን መጋዝን ለመጋዝ እየዞረች ማለት ነው፣ እቃ እየመረጠች እሱ እንደ ዘበኛ ሱቅ ጥግ ላይ ብቻ ይቆማል። እሷ ነች ወንዱ። ይሄ እቃ ይሸጣል አይሸጥም፣ ይሄ ይረባል አይረም፣ ይሄን አምጡ አታምጡ፣ ቼክ አስይዙ፣ ፈርሙ፣ ሁሉ ነገር ጨርሳ እሷ ወንዱ ነች። እሱ እንደ ሴት ጥጉን ይዞ ምን ተሳካልሽ ምን አልተሳካልሽ እያለ ማለት ነው። لا حول ولا قوة إلا بالله። አልፎም እንደገና ስንቷ ነች ዚና ስትሰራ የተገኘችው? ባሏ ራሱ ነው ሳያገጠመኝ እዛ መጋዘን ሲገባ መጋዘኑ ላይ ከሌላ ሰው ጋር ስትጨማለቅ እያየ ራሱ እንዳላየ አይኑን ሰብሮ የወጣ ስንቱ ነው። ከዛም በኋላ ዘራፍ እንዲህ ያደረግሽኝ ብሎ ብቻ ትንሽ ይቀውጣል። ከዛ በኋላ ተው በቃ የማይሳሳት የለም ትለዋለች። የማይሳሳት የለም፣ አንተስ ቢክር ሁኜ ነው ያገኘሁ ዱርዬ፣ አንተም ራሱ ስንት አድርገሃል። ስለዚህ ማይሳሳት የለም፣ እኔም ተሳስቻለሁ፣ አጥፍቻለሁ፣ ልመለስ። አይ አይሆንም፣ በትንሽ ወንድነቱን ካሳየ ያ ነገር አለ ወስድብሃለሁ ሲባል እሺ ብሎ خلاص ማይሳሳት የለም፣ ኩሉ ብኑ አደም ኸጣ ወኸይሩል ኸጣኢን አተዋቢን፣ ወደ ሱቅሽ ግቢ ይላታል። ላ ሐውለ ወላ ቁወተ ኢላ ቢላህ። መፍቱን አላህ ስብሓነሁ ወተዓላ ሲፈትነው ፊትነተ ኒሳ ልቡን ወሰደችበት፣ ልቡን ወሰደችበት። አረ ስንቱ ነው የሚመታው? ላ ሐውለ ወላ ቁወተ ኢላ ቢላህ። ወንድነት አጥቶ ቤት ውስጥ የሚመታው ስንቱ ነው? እንደ ሴት ማለት ነው። ይመታል፣ ይገፋል፣ ውጣ ይባላል። ይሄ ወንድነቱን ያጣ የተፈተነ በሴት ባረከላሁ ፊኩም አግባብ ለሆነ ጉዳይ ቢሆን እሺ፣ ወንጀል ሰርቶ ለአላህ ስብሓነሁ ወተዓላ ብላ ብትቆጣው፣ ብትመታው፣ ብታባረው ይሄማ መባረሩ መውጣቱ ዘኑ በራሱ ላይ አግባብ ነው። ይሄ መቀጣትም ያለበት ነው። ግን እንደዛ አይደለም ጉዳዩ። ተፈትኗል፣ ተፈትኗል። አይምሰላችሁ። ስንት ጡንቸኛ የፈተነ አለ፣ ሰፈር የሚያንቀጠቅጥ ማጅራት መቺ ሁሉ የሚፈራው በማታ ተደብቀው ማጅራት ሊመቱ እነዚያ ሌቦች ተዘጋጅተው አከለው ሲባሉ አይ እሱ ከሆነማ ዳር ያዙ ይባላል። ግን ቤት ከገባ በኋላ ያ ጀግና ያ ጀብደኛ መንገድ ላይ ሁሉንም እጅ የሚጠመዝዝ ቤት ገባ ግን ልቡ ስለተጠመዘዘ ተጠማዞ ቁጭ ብሏል። ላ ሐውለ ወላ ቁወተ ኢላ ቢላህ። የአላህ መልእክተኛ ሲገልጹ ለሴቶች ምን አሉ? ما رأيت من ناقصات عقل ودين أذهب للب الرجل الحازم። الحازم እዚህ ቦታ ላይ ሓዚም ተብሏል። አላየሁም አሉ እንደናንተ አይነት የሆኑ ሴቶች። ምን አይነት ሴቶች? من ناقصات عقل دين፣ አይምሯቸው ዲናቸውም ጎደሎ የሆነባቸው ግን አላህ ሲፈትን ፈተናን ሲጥል በወንዶች ላይ አባሉ ከሌላው ሁሉ ነገር የበለጠ የምታስኬዱ ታስኬዳላችሁ፣ ከሌላው ነገር ሁሉ የበለጠ ሊሉብ الرجل ለአንድ ሰው ልቡን፣ ያውም ያ ሰው ምን አይነት ሰው ነው? الرجل الحازم፣ حازم በነገራቶች ላይ ቆራጥ፣ በነገራቶች ላይ ጀግና የሚባል፣ በነገራቶች ላይ የራሱን አቋም እንጂ ሌላ የማይክል حازم ነው፣ ቆራጥ ነው፣ ጠንካራ የሚባል የእሱን ልብ የምታስኬዱ የሆናችሁ ያስኬዳሉ ማለት ነው። መጀመሪያም ሴቶች የወንድን ልብ ለመቆጣጠር ነው የሚጥሩት። አላህ ደካማ ሲያደርጋቸው በዚህ ድክመታቸው ግን አላህ ይሄን ችሎታ ሰጣቸው፣ ፈታኝ አረጋቸው። የጠንካራን ወንድ ልብ የሚወስዱ አደረጋቸው። ምንም ሳታደርግ፣ ምናልባት ምንም አላደረገችም፣ ከዚህም በፊት ፍጹም አይተሃትም አታቅም፣ ስለሷ ምንም የማታውቀው ነገር የለም። መንገድ ላይ ብቻ ስላለፈች፣ አንድ ጊዜ ብቻ ስላለፈች፣ አንተ በማየት ተሳስተህ በማየትህ እሷም ያንተን ልብ ለመውሰድ የምትሆነው ነገር አለ። ከሆነች በኋላ ልብህ ይወሰዳል። አነظራ ዑለማዎች ምን ይላሉ? አነظራ እይታ አሉ ሲሃሙን ሚን ሲሃም ኢብሊስ አልመስሙም፣ ከኢብሊስ ቀስቶች አንዱ ቀስት ነው ሴትን ማየት። ያውም ያ ቀስት በመርዝ የተሞላ ባንተ ላይ ሲወረወርና ሲመጣ በመርዝ የተሞላ ነው ይጋል። አላህ ስብሓነሁ ወተዓላ ፈተናቸውን በወንዶች ላይ እንዳይጥሉ ሲከለክላቸው ምን አለው? በንግግር ደረጃ እንኳን አላቸው፣ ፈላ ተኽዳዕነ ቢልቀውል፣ በንግግር አለስለሳችሁ አትናገሩ። ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ከዛ ሊከጅል በልብ ውስጥ በሽታ ያለበት የዝሙት በሽታ። አላህ ምን አለ በሌላም ቦታ ላይ? ላ የድሪብነ ቢአርጁሊህን ሊዩዕለመ ማ ዩኽፊነ ሚን ዚነቲህን፣ በእግራቸው መሬት ላይ ሲራመዱና እያንኳኩ አይሄዱ፣ አይምቱ፣ መሬትን አይምቱ አለ። ወላ የድሪብነ ቢአርጁሊህን፣ በእግራቸው አይምቱ መሬትን። ኹልኻል የሚባል ነገር ነበረ እግራቸው ላይ እንደ ጌጥ የሚጠቀሙት ድሮ በአረቦች ጊዜ። ሲሄዱ ያ ነገር ይጮሃል፣ ልክ ፈረስ ላይ እንደሚደረገው ማለት ነው፣ ድምፁ እንደሚሰማ። ከዛም ወንዶች እንዳያዩአቸው እንዳይፈትኑ አላህ ስብሓነሁ ወተዓላ ያን ከለከላቸው። ዛሬ በተመሳሳይ የሚጮህ ጫማ እንደሚያደርጉ ማለት ነው። ልክ ለመፈተን ቢያስቡ ያንን ጫማ መሬት እየደበደቡበት ይሄዳሉ፣ እየመቱት ይሄዳሉ። የአላህ መልእክተኛ ሽቶ ተቀባብታ የወጣች ሴት እንዲያሸቱላት ያቺ ሴት ዝሙት እንደሰራች ነው ብለው ተናገሩ። ለምን ከለከሉ? ይሄም ፊትና ነው። ምክንያቱም በዚያ ልትፈትን ስላሰበች። እጣን የነካት ሴት ቤቷ ውስጥ ፈልጋም ሳይሆን ራሱ ከኛ ጋር መስጂድ አትስገዳሉ የአላህ መልእክተኛ። ለምን ሽታው ይታል ትፈትናለች ስለሆነ ፈተና ነው። አላህ ስብሓነሁ ወተዓላ ሒጃብን ዋጅብ ያደረገው ሙሉ ለሙሉ እንዲሸፋፈኑ ያደረገ ምንድነው? ከፈተናው ወንዶች እንዲጠበቁ ራሳቸውን ከመፈተን አላህ ስብሓነሁ ወተዓላ እንዲጠብቃቸው ነው፣ ጥቡቅ እንዲሆኑ ነው። ግን ዛሬ የሴት ነፃነት በሚል ሒጃብ ታውልቅ ይባላል። ሒጃብ ታውልቅ ነፃነቷ ይባላል። ምን ነፃነት ነው? የሰውየው የራሱ ነፃነት ፍለጋ ነው ወደ እሷ ለመድረስ። ምክንያቱም ሒጃብ ከለበሰች ነፃነት የለውም ወደ እሷ ሊደርስ ወደ እሱ ሊደርስ። ሼክ ፈውዛን ይሄ የሴቶች ነፃነት ሳይሆን አለ የሰዎች ነፃነት ነው፣ ወደ ሴቶች ሊደርሱ እንደፈለጉ ሊሆኑ ሲፈልጉ ነው አለ። ወኢላ ሴት ልጅ ክብሯማ በሒጃቧ ነው፣ የተከበረች ነው ማለት ነው። አላህ ስብሓነሁ ወተዓላ ክብሯን በዚህ ያደረገላት ፈተና ነው። አላህ ስብሓነሁ ወተዓላ ፈታኝ ያደረገ። ሰው ልጅ ደግሞ ካልተጠነቀቀ፣ ካልራቀ፣ በዚህ ፈተና ላይ ከወደቀ መፍቱን ይሆናል። አላህ ስብሓነሁ ወተዓላ ነው የሚያውቀው በዚህ ፈተና እንደሚወጣ። እነዚህ ነገራቶች እንኳን አላህ ከለከለ። ነቢዩ ዓለይሂ ሰላቱ ወሰላም ከሰላት በኋላ ቀድመው ሴቶች እንዲወጡ አዘዙ። ከወንዶች ጋር እንዳይቀላቀሉ ሌላ በር ሰሩላቸው። ይሄ ፈተና ነው። አላህ ስብሓነሁ ወተዓላ ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ ያለው ለምንድን ነው? ፈተናውን ነው። ፈተናውን ለመከላከል፣ ፈተናው ለመራቅ ነው። ያስኬዳሉ። ጠንካራ የተባለው ሰው አላየኸውም ሲልፈሰፈስ፣ ጠንካራ የተባለው ሰው አላየኸውም በዲኑ ላይ ተጽዕኖ ሲመጣበት፣ ስንቱ ነው በዒባዳው ላይ ደካማ የሆነው? ስንቱ ነው ጠንካራ ተብዮ ከሴት በኋላ እንደዛ ሆኖ የቀረው? ስንቱ ነው አራ ኑን ሁሉ የለወጠና የሸጠ ወደ ኩፍር የሄደም ስንቱ ነው? ስንቱ ነው ወልዒያዙ ቢላህ፣ ስንቱ ነው ወልዒያዙ ቢላህ በዚህ ፊትና ላይ ወድቆ የቀረው? አላህ ስብሓነ ወተዓላ ከፈተና ይጠብቀን። የሴቶች ፈተና ሲባል ቀላል ፈተና አይደለም። አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال: إن الدنيا حلوة خضرة. دنيا ስትባል حلوة ነች፣ ጣፋጭ ነች፣ خضرة አረንጓዴ ነች፣ በጣም ታምራለች። وإن الله مستخلفكم فيها، አላህ ደግሞ እናንተን በሳ ቦታ ላይ ተክቷችኋል፣ አስቀምጧችኋል። فينظر كيف تعملون، አላህ ይመለከታል እንዴት እንደምትሰሩ፣ ምን እንደምትሰሩ። የአላህ መልእክተኛ ምን አሉ? ፈተቁ ዱንያ አሉ። ዱንያን በጣም ፍሯት፣ በጣም ፍሯት አሉ። ኢማሙ ነወዊ ረሒመሁላህ ምን አለ? አይ ተጀነቡ ልኢፍቲታነ ቢሃ፣ ተጀነቡ ልኢፍቲታነ ቢሃ፣ በሷ መፈተንን ረቁ ማለት ነው። እተቁ ዱንያ ማለት ወኢላ ዱንያ መጠቃቀሚያ መሆኗ እርግጥ ነው። አንድ ሰው ለአኺራው የሚጠቃቀምባት ስንቁ ነች። ለዚህ ነው አላህ ምን ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ዑለማዎችም እንደሚሉ አዱንያ መዝረዓቱ ልአኺራ ነች። ዱንያ ለአኺራ መዝሪያ ቦታ፣ እዚህ ትዘራለህ፣ አኺራ ሂደህ ታጭዳለህ። ፈተቁ ዱንያ። ቀጥሎ የአላህ መልእክተኛ ምን አሉ? ወተቁ ኒሳ፣ ወተቁ ኒሳ፣ ሴቶችን ፍሯል። ምክንያቱን ሲገልጹ ፈኢነ አወለ ፊትነተ በኒ እስራኤል፣ የመጀመሪያው የበኒ እስራኤል ፊትና ካነት ፊ ኒሳ፣ በሴቶች ምክንያት ሰበብ ነው የሆነው። በበኒ እስራኤል የመጀመሪያው ፈተና ከባዱ የሆነባቸው ካነት ፊ ኒሳ፣ በሴቶች ነው የሆነው። ይህን ኡማም የአላህ መልእክተኛ ሲያስጠነቅቁ ወተቁ ኒሳ አሉ፣ ሴቶችንም ፍሩ አሉ። ያ ሱብሓነላህ፣ ሰው ልጅ ምናልባት አንዳንድ ጊዜ ጉልበተኛ ነኝ፣ ጡንቸኛ ነኝ፣ ምን ታመጣለህ፣ እንዲህ አደርጋለሁ፣ እመታታለሁ፣ እንዲህ ነው በሚል ማለት ነው አስተካክላለሁ የሚለው ነገር ቀላል ይመስለዋል። አስተካክላለሁ የሚለው ቀላል ነገር ይመስለዋል። ሂዳያ በአላህ ስብሓነሁ ወተዓላ እጅ ነው። በአንተማ ምንም አይነት ችሎታ የለም። የአላህ መልእክተኛ ምን ተባሉ? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ። አንተ የፈለግከውን ሂዳያ አትሰጥም፣ ግን አላህ ለፈለገው ሂዳያ ይሰጣል። ለአጎታቸው አቡ ጣሊብ መስጠት አልቻሉም። ይኸው ለዘመዳቸው እንደገናም አቡ ለሀብ መስጠት አልቻሉም። ለሌሎች ቁረይሽ ላይ የነበሩ ዘመዶቻቸው መስጠት አልቻሉም። አላህ ግን ለፈለገው ሂዳያ ሰጠ። ተመልከት፣ ፊርዓውን እንደዚያ ሲያስቸግር አላህ ስብሓነሁ ወተዓላ በቁርአኑ እንደዛ ቀጣሁት ብሎ የተናገረው ሚስቱ ስትሰል፣ ሚስቱ አላህ ስብሓነሁ ወተዓላ ሂዳያን ሲሰጣት وامرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. አላህ ስብሓነሁ ወተዓላ ስራዋን ሲቀበልላትና ንግግር አወድሶ በቁርአን ሁልጊዜ ዘላለም እንዲጠቀስ ሲያደርገው ተመልከቱ። ከፊርዓውን ቤተሰብ እሷ ስትወጣ ባለቤቱ ወምራአተ ፊርዓውን ስትል ማለት ነው። አላህ ስብሓነሁ ወተዓላ ተቀበለኝ እምነቴን፣ ጀነት ውስጥ ቤት ስራልኝ፣ ከፊርዓውን በደል እንዲሁም ከአጃቢዎቹም በደል ነጃ አውጣኝ ብላ ዱዓ ስታደርግ ተመልከቱ። በተቃራኒ የነብይ ሚስት የኑህ ዓለይሂ ሰላም ሚስት ወምርአተ ኑህ የኑህ ሚስት ማለት ነው። አመፀኛ ስትሆን ስትገባ አላህ ስብሓነሁ ወተዓላ ምን አለ?
ضرب الله مثلا للذين كفروا امرأة نوح እንደገናም ሁለተኛው ነብይ وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما እኒህ ታላላቅ ነቢያቶች ሚስቶቻቸው ከዷቸው። የኑህ ሚስትና የሉጥ ሚስት فخانتاهما فلم يغنيا عنهما من الله شيئا አላብቃቁላቸውም ከአላህ ዘንድ አንድም ነገር ነቢያቶች ሆነውም። አላህ ምን አለ? وقيل ادخلا النار مع الداخلين እሳት ግቡ ተባሉ። እሳት ከሚገቡ ሰዎች ጋር የነቢያቶች ሚስቶች። አንተ አይደለህም ጡንቸኛው ዛሬ አንተ ገና ለደርስ የምትልፈሰፈስ ገና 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 መንሃጅህ ላይ ያልጠነከርክ ገና ብዙ ነገር የሚቀርህ አንተ አይደለህም። ነቢያቶች እንኳን ሚስቶቻቸውን ሂዳያ ሊሰጡ አልቻሉም። እንዳይመስልህ እንዳይመስልህ። አላህ ስብሓነሁ ወተዓላ ሲገልጽ የሴቶችን ሴራ ኢነ ከይደኩነ ዐዚም ያንተ ሴራማ ዐዚም አለው አላህ ስብሓነሁ ወተዓላ። አላህ ነው ዐዚም ያለው፣ ከባድ ትልቅ መሆኑን እወቅ፣ ቀላል እንዳይመስልህ። ነቢያቶችን ለመተን የሚያሴሩ ሴቶች ናቸው። ሴቶች ማለት አላህ ሲፈትናቸው አላህ ያዘንላቸው ሲቀር። ዩሱፍ ዓለይሂ ሰላም የተፈተነው ፈተና በምን ሳቢያ ነው? በሴቶች ሳቢያ ነው። وقالت هيت لك وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي። በሩን ዘጋጋች፣ ቆላለፈች። ይኸው ተመታሁልህ አለችው። ዩሱፍ ዓለይሂ ሰላም እምቢ አላት። ጌታዬ እኮ ነው አላት። አስተዳደጌን አሳምሮልኛል፣ ይህንማ አላደርግም ፍጹም ብሎ ተላከለ። እምቢተኛም ሆኖም ራሱ ሲያመልጣትና ሲሸሻት አሯሯጠችው። ከማሯሯጥም አልፎ ገና ከኋላ ልብሱን ያዘችና ቀደደችበት። ለፍርዱ ራሱ ውሳኔ ያሰጠለት የልብሱ ከኋላ መቀደድ ነው። ፈተና ጣለችበት እስክበው ድረስ ማለት ነው። አላህ ምን አለ? ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ ከዛሊከ ሊነስሪፈ ዐንሁ ሱእ። ፍላጎቱ መጣበት። የአላህን ስብሓነሁ ወተዓላ ቡርሃን ባያይ ኑሮ አለ። እንደዚሁ ነው ከሱ ክፉ ነገር ልናስወግድለት አለ። ፈተና ነው። አንተ ታዲያ በቀላሉ ሂዳያ እሰጣለሁ፣ አስተካክላለሁ፣ እመራለሁ፣ እንዲህ ያደርጋለሁ ብለህ እንዳታስብ። ኢነ ከይደኩነ ዐዚም፣ የእነሱ ከይደ ሴራ ከባድ ነው። ከዛ በኋላ በዩሱፍ ዓለይሂ ሰላም ፍቅር ውዴታ ተፈተነችና ወደቀች ብለው የእሷ ሰራተኞችና አጃቢዎች ሲያሟት ሰማችና ተበሳጨች። ምክንያቴን ስላልተረዱ ነው፣ የዩሱፍ ዓለይሂ ሰላምን መልክ ቁንጅና ስላላዩ ነው። ስለዚህ ሰበሰበቻቸውና ቢላዋ ሰጠች፣ ክተፉ አለች፣ የሚከተፍ ነገር። ከዛ ዩሱፍ ዓለይሂ ሰላም የእሷ ሰራተኛም ስለነበረ በሰዓት ናገባባቸው ብላ ጣረችና አዘዘች። ከዛም ሲገባባቸው አላህ የሰጠው መልክ ስለነበረ ተፈተኑ። እነሱም በሱ ሓሸ ሊላሂ ما ሃዛ በሸር አሉ። አላህ ስብሓነሁ ወተዓላ ይህን ሰው እንዴት አድርጎ ነው የፈጠረው? ይሄማ ሰው ልጅ አይደለም። ኢን ሃዛ ኢላ መለኩን ከሪም አሉ። ይሄ የተከበረ መላኢካ እንጂ ሰው ልጅ አይደለም እያሉ እጃቸውን መክተፍ ጀመሩ። ከዛ በኋላ ምክንያቷን አስረዳች። እሷ ቀለለላት ወቀሳው ማለት ነው። ግን የሰራችው ወንጀል በኋላ አምናበት ተመለሰች። አላህ ስብሓነሁ ወተዓላ ሲፈትን እንደዛው ነው። ፊትነቱ ኒሳ ፊትነቱ ኒሳ። ዛሬ ወንዶች እኮ በሴቶች እንደሚፈተኑ ስላወቁ ነጋዴዎች አላህን የማይፈሩ የንግድ ማስታወቂያቸውን ሁሉ ሴቶች እኮ ነው ያደረጉት። አልባሳት ላይ ውስጥ አልባሳት፣ የውጭ አልባሳት፣ ካልሲ ላይም፣ ቀበቶ ላይም፣ ጫማ ላይም፣ ሁሉ ነገር ላይ ሳሙና ላይም በለው ምን ላይም በለው ሴቶች ነው የምታየው። አንዳንድ ጊዜ የማይመለከታቸው ነገር ውስጥ ራሱ ታገኛቸዋለህ። ቀለም ራሱ የግድግዳ ቀለም ላይ ራሱ ሴቶች ማስታወቂያ ሆነው ታገኛቸዋለህ። ሳሙና እሺ እንደው ሰው የሚታጠብበት ነው። ክብሪት ላይ ታገኛቸዋለህ። ክብሪት ምንድን ነው? ምን አገናኘው? ለነገሩ ግን አዎ የተገናኘ ነገር አለ። እንደ ክብሪት ይጭራሉ። እንደ ክብሪት ናቸው። አዎ ናም ፈተና ናቸው። ልክ ያቺ ትንሽ ክብሪት የሀገር እንደምታቀጣጥል ሁሉ የሴት ፈተና ደግሞ እንደ የተጫረ የሴት ፈተና አገር ያቀጣጥላል። ናም ባረከላሁ ፊኩም። ከባድ የሆነ ፈተና ነው። ስንቱ ነው ደረሳ ሆኖ በደረሳነቱ ላይ ቁርአን እየሐፈዘ ዒልሙን እየማረ እየሞጠለ እሷ ብቻ በማለፏ ብቻ የምትፈትነው። ገና ንግግርማ ፎቶ ሱራ ካየማ ይሄማ ላ ሐውለ ወላ ኢላ ቢላህ። እነሱም ያውቃሉ፣ ወንድ ልጅ ደካማ የሚሆንበትን ነጥብ ያውቃሉ። ደካማ የሆነበትን ነጥብ እየፈለጉ ይፈትናሉ። ሐታ ባለቤትህ ራሷ አንተን በምትጣላህ ጊዜ አንተን ደግሞ ለሓጃ ወይ ለገንዘብ ስትፈልገህ ያላት ሁኔታ ምን ያክል ይለያያል። በተጣላችህ ጊዜማ የምታሳይህ ባህሪ ክፉ ባህሪ ነው በጣም በምድር ላይ ያሉ ሴቶች ሁሉ እስኪያስጠሉ። በዛው አንተ ከፈታሃትማ አንዳንዱ ጭንቅላቱ ላይ የተቋጠረ በሽታ ሆኖበት ለሶስት ለአራት ለአምስት ከማያገባ ሴት አረ ሴት እያለ ሴትማ ፍጹም እያለ ይሸሻል። በዛው ተጣልታው በዛው ክፉ ነገር አሳይታው ከሄደች ማለት ነው። ተቃራኒ ሆኖ ደግሞ ከሱ የምትፈልገው ነገር ካለ ያ ነገር ደግሞ እሱ በቀላሉ የማይሰጥ ከሆነ ለብዙ ብዙ ጊዜ የሚፈጅባት ከሆነ የምታሳይ ባህሪ አይደለም። ደካማ ጎኑን ስለምታቅ በደካማ ጎኑ መታ ያንን ነገር ትቀበለዋለች በቀላሉ። ከባባድ የሚባሉ ሰዎች በተኛ ተናጋሪ የሚባሉ ምላሳቸው ጤፍ ይቆላል የሚባሉ ሰዎች መጥተው እሱን ለማሳመን ሲነግሩ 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 እምቢተኛ ሆኖ የነበረ ሰው ግን እሷ በቀል ትራስ ብቻ በማቅረብ ትቀበለዋለች። ፈተና ነው። አላህ Subhanahu Wa Ta'ala አይፈትን። የወንድ ልጅ ልብ ደካማ ነው። የወንድ ልጅ ልብ ደካማ ነው፣ በጣም ደካማ ነው። ይህ ልቡ አላህ Subhanahu Wa Ta'ala ተፈታኝ ያደረገበት በመሄዷ ብቻ ይፈትናል። አላየህም? በፊት ሰለፎች ጊዜ በነብዩ አለይሂ ሰላቱ ወሰላም ጊዜ ማለት ነው። አንዱ ባርነት ስር ያለ ነው። ባለቤቱም እንደዛው ባርነት ስር ያለች እሷ አላህ Subhanahu Wa Ta'ala እድሉን ሰጣትና ነፃ ወጣች፣ ጨዋ ሆነች፣ እንደ ማንኛውም ሰው ሑር ተባለች። ከዛ በኋላ እሷ መረጠች ምርጫት በሸሪዓት الاسلام። ይህ ሰው ባሌ ነበረ በባርነት ጊዜ፣ አሁን ግን እኔ ነፃ ወጥቻለሁ፣ እንደ ማንኛውም ሰው ሑር ነኝ፣ ስለዚህ የእሱ ባልነት አልፈልግም፣ ባሌ አይደለም ብላ ተወችው። ከዛ እሱ አላህ Subhanahu Wa Ta'ala አልቻለትም ነበር፣ በባርነት ስር ነበር የቀጠለው። ከዛ በኋላ ተይ ቢላት ቢለምናት እምቢ ብላው ተፈታ ሄደች። አልቻለም። ልቡ ምን ያክል ደካማ ሆነ በሷ። ተመልከቱ የሴት ፈተና መንገድ ለመንገድ እየተከተላት ያባብላታል፣ ይለምናታል። መንገድ ለመንገድ እየተከተለ ፈተናውን አይጣልብህ። ምናልባት አንተ ልትል ትችላለህ፣ ምን አይነት ወንድ ነው ልትል ትችላለህ። የእሱ ልብ ያንተም ልብ ነው። ፍራ ለራስህ። እየተከተላት ያለቅሳል። በነቢዩ አለይሂ ሰላቱ ወሰላም ጊዜ ያለቃቅሳል ያለቃቅሳል፣ እንባው ጺሙ ላይ ፈሶ ጺሙን እስኪያበሰብስ ድረስ። ሱብሃንአላህ፣ ምንድነው ችግሩ? ልቡ የለም ሂዷል። ልቡ የለም ሂዷል። ሴት ልጅ ደግሞ በወንድ ልብ ለመፈተን ለመጫወት አላህ Subhanahu Wa Ta'ala ፈታኝ አድርጓታል። ይህን ፈተና ከጣለባት ይኸው ነው ዓላማዋ ማለት ትችላለህ። አላህ ያዘነላት ካልሆነች በስተቀር አንዳንዷማ ጭራሽ ይሄ ነው ዓላማዋ፣ ወይ መፈተን ዓላማ እስኪሆንባት ድረስ ባሏ እያለ ያውም ባሏ በሁሉ ነገሩ ጥሩ የሚባል እንደዛ ሆኖ እያለ አይኗን ወደ ሌላ ስታሸጋግር ሌላ ወንድን ለመፈተን የምታደርገው ብዙ ነገር ታገኛል። ሱብሃንአላህ መፍቱን ይሆናል። አንዳንዱ ባለቤቱን አንድ ጊዜ ይፈታል፣ ከዛ ይመልሳል። እንደገና ሁለተኛ ይፈታል፣ ይመልሳል። ከዛ ሶስተኛ ይፈታና ለመመለስ አይችልም፣ ሶስተኛ ሆኖበታል፣ አበቃ። ስለተፈተነ በሷ ይፈልጋል አግብቶ የሚፈታለትን። ይህን ሰው ደግሞ የአላህ መልእክተኛ ተይስ ብለውታል። አልሙሐልል የተባለው ለባልና ለሚስት ሶስት ጊዜ ለተፋቱት ሐላል የሚያደርግ ሙሐሊል ይሉታል። እሱን የአላህ መልእክተኛ ተይስ አሉት። ተይስ ምንድን ነው? ትልቅ የሆነ በግ ወይ ደግሞ የተበደለ ፍየል ማለት ነው። ምክንያቱም ስራው ምንድን ነው? እሱ ተገናኝቶ መፍታት ሊከፈለው ማለት ነው ክፍያ፣ አግባና ፍታ። ይሄ ሙሐሊል ከሸሪዓ ሁክም አንጻር በዚህ መልኩ አግብቶ ቢፈታ ይሆናል ወይንስ አይሆንም? ዑለማዎች ብዙ የሚናገሩት እንደማይሆን ነው። ምክንያቱም እሱ ራሱ ንያው ያችን ለማግባት ሳይሆን አግብቶ ለመፍታት ነው። ይሄ ራሱ እንደ ሙትዓ ሆነበትና ሐራም ነው። መፍታት ንያ ማግባት አይቻልም ነው የሚሉት ዑለማዎች። እሱ ግን በእሷ ስለተፈተነ አግብቶ የሚፈታለት ይፈልጋል። የተባለው ኢላ አን ተንኪሐ ዘውጀን የተባለው ምን አይነት ዘውጅ ነው? እሱም በስነ ስርዓት ሶስት ጊዜ ከተፈታች በኋላ ዒዳዋ ሲያበቃ ሊያገባት መብቱ ተጠብቆለት በስነ ስርዓት በዒዳዋ መሃል ቢፈታት እንኳን ሊመልሳት መብቱ እያለው ሳይፈላለጉ ቀረና የአላህ ውሳኔ ሆኖ ከዛ በኋላ ደግሞ እሱም ፍላጎቱ ካለ እንደገና እንደ አዲስ ማግባት ይችላል ነው እንጂ የተባለው በመሃል አንዱ ይግባና ሙሐልል ይሁንና ይውጣ ማለት አይደለም። ደግሞ አላህ Subhanahu Wa Ta'ala ሁለቱ እንዲለያዩ የፈለገው ነው። ሼክ አቡ ዐምር ሲናገር ያሳዝናል ይላል። እንዲህ አይነት ሰዎች ሌላ የለም ወይ? ከሷ የተሻለ በዲንም በምንም በሁሉ ነገር እኮ አሉ፣ ለምን አይፈልግም? ግን ይሄ ፈተና ነው፣ ፈተና ነው። የምትሰማውም አንዳንድ ጊዜ እንደዚህ አይነት ነገሮች ናቸው። ባሏ እንደዚህ ይጨቃጨቃታል፣ እንደማይወዳት ወይ ደግሞ ጠንካራ ወንድ እንደሆነ ማሳየት ይፈልጋል። ልቡ የለም፣ እሷ ወስደዋለች። ልቡን ወስዳ ቦርሳዋ ውስጥ ነው ያደረገችው። እንደፈለገች ነው የምትጫወትበት። እሱ ግን በቃ ልቡ አካሉ ውስጥ እንዳለ ሆኖ ማስመሰል የሚፈልግ ስንት አለ መሰለ። እሷ ታውቃለች ልብ እንደሌለው፣ ማድረግ እንደማይችል፣ መራቅ እንደማይችል እንደተቆጣጠረችው ታውቃለች። ችላ ብለዋለች። እሱ ግን የእሷ ችላ ማለት እያናደደው ሁልጊዜ እየተሰማው እሱም ማለት እንደሚፈልግ፣ መቅጣት እንደሚፈልግ፣ አረ እንደውም ሊፈታ እንደሆነና እንደማስፈራራት እሷ እንድትለምነው ማለት ነው። እንድትለምነው በቃ ፈላጊ ልትሆን ለሱ፣ እሱ ተፈላጊ ሊሆን። ግን እንዴት ይሆን? ነገሩ ተገላቢጦች ሆኗል። እሷ ፈላጊ፣ እሷ ነች ተፈላጊ። ልቡ የለም፣ ቦርሳ ውስጥ ነው ተቀምጧል። ከዛ በኋላ እሱ ዘራፍ ይላል። እኔ እኮ አመጣለሁ፣ አደርጋለሁ፣ እንዲህ ነው፣ እንዲህ ካልሆነ ምን አንተም ብሎ ወንድ አንድ ቃል ይበቃዋል። ከዛ ነዘረው፣ ማብራት ያዘው፣ ፈታሁሽ ፈታሁሽ፣ ይሄ ሁሉ የምታዩ ሰው ሁሉ መስክር፣ ፈታሁሽ። ከዛ በኋላ ይወጣል። ወጥቶ እንደገና የት ይግባ? የት ይግባ? መግቢያ የለውም። እሷ ታውቃለች። እንደውም ተወው ነው የምትለው። ሽማግሌ ሲገባ ተወው፣ የት እባክህ፣ ዞሮ ዞሮ ይመጣል። እሱ ውጭ ወጥቶ ራሱን ሲበላ ሲያኝክ የሚበላው የሚለብሰውን አያቅ፣ የሚሆነውን ሁሉ አያቅ፣ የለም። ምክንያቱም ልቡ የለም። ልቡ የት ነው? ቤት ውስጥ ቦርሳው። እሱ ውጭ ምን ይሆናል ብለህ ታስባለህ? መንቀሳቀስ መኖር አይችልም እኮ። እንዴት ተዋረድኩ፣ እንዲህ ሆንኩ፣ እኔ እንደዚህ እንደዚህ፣ ቆይ አሳያለሁ አሳያለሁ፣ ፉከራ ፉከራ። ሽማግሌ ሲመጣ አበደን ወአበደን ወአበደን ነው በቃ ንግግሩ የመጨረሻ ነው። ወአበደን እሷ እኔ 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 እኔ። አንዳንዱ ጭራሽ ትፉብኝ ይላል። ትፉብኝ፣ እኔ እዛ ቤት ከገባሁ ወንድ አይደለሁም፣ ወንድ ሽኑብኝ፣ እንዲህ አድርጉኝ። ከዛ በኋላ በቀላሉ አንድ ስልክ ይበቃዋል። አረ ምን ስልክ፣ missed call ይበቃዋል። ቂው በቃ لا إله إلا እኔ እኮ እኔ እኮ ከዛ በኋላ ና ብቻ ና ብቻ ና ግባ ቤት እንነጋገራለን። እሺ የለም። እዛ በኋላ ያው ትንሽ ናፍቆቱን ወይ ደግሞ ትንሽ አለመቻሉን ካበረደ በኋላ እንደገና አየህ አንተ እኮ ዙረህ ዙረህ የትም አትሄድም መጣህ አይደለ እንዴ ስትለው አሁንም እኔ ወላሂ ለልጆች አዝኜ ነው እንደዚህ ነው እኔ ፈታሁሽ አሁንም ማለት ነው። ያው ከዛ ይወጣና ሽማግሌ ምን ሆንክ ለምን አሁኑ ተውኝ በቃ ያ እንዴ እኔ እና ካሁን በኋላ ላኢላሃ ኢለላህ። ያው ሽማግሌዎችም የሚያውቁት ነገር አለ፣ የሚረዱት ነገር አለ። ሽማግሌ ሲባል ታዛቢ ነው በጣም። ግን ሰው የሚሆንበት አንዳንድ ጊዜ አያውቀውም። ሰው ደብኛል ብሎ አያስብም። እነሱ እንደምንም ብቻ ያው እንዲያደርግ እንዲያደርግ ይሉታል። ዘራፍ ይላል፣ ለጊዜው እምቢ ይላል። ከዛ በኋላ ያው እንደተባለው ነገር ይበቃዋል። ተመልሶ እንደገና ይገባል። እንደገና እንደዚሁ ነገር ይነሳና ይፈታል። ከዛ በኋላ ሶስተኛ ይሆንበታል። ሶስተኛ በኋላ መመለስ አይችልም። ከዛ ከባድ ፈተና ሆኖበታል። ያለ ልብ ነው እየኖረ ያለው። ውጭ ያለ ልብ ነው የሚዞረው ያለው። እንዴት ይኖራል? ከዛ ምን ይከሰታል? እንደዚህ ሶስት ከተፈታች በኋላ አንዷ ባሏ አልቻለም፣ እሱም ተፈትኗል። እሷ አንዱ ጋር ሄዳ አግባኝ ትለዋለች። ያ ምስኪን የሚያውቀው ነገር የለም፣ ደስ ይለዋል። ምክንያቱም እሱ የትዳር ምኞትና ሀሳብ ነበረው። በቀላሉ አግባኝ ተባለ። በቀላሉ ገንዘብ አልፈልግም፣ ምንም ነገር አልፈልግም፣ ምንም ነገር አይኑርህ፣ ብቻ አስተምረኝ፣ ቁርአን አስቀራኝ፣ ሐዲስ አስቀራኝ፣ ጥሩ ሰፈር ውሰደኝ፣ እንደዚህ አድርገኝ። የመጀመሪያው እኮ ምንም አያስቀራኝም በድሎኝ ነበረ፣ አንተ ትሻላለህ ብዬ ነው ለዚህ ነው የትለውና እሱም ማሻ አላህ አገኘው አለ። አገባ። ካገባ በኋላ ሳምንት ሳይሞላ ጭቅጭቅ ንትርክ ተጀመረ። ምክንያቱም የተፈለገ ምንድነው? እንዲያገባትና ተበሳጭቶ እንደገና ፈቷት ለመጀመሪያ ባሏ እንድትመለስ ነው። ከዛ ጭቅጭቁ ንትርኩ እየበዛ ሲሄድ መጥቶ ጠየቀኝ። እንደዚህ አይነት ነገር ተከሰተ አለኝ። አንተ ለጊዜው ዝም በል አልኩት። ምንም ነገር አታድርግ፣ ዝም በል። አንተ የተጎዳኸው ነገር አለ፣ የተጎዳኸውን ነገር ለመጠየቅ ዝም በል፣ ራሳቸው ይመጣሉ፣ ዝም በል አልኩት። ወላሁ አለም። ከዚያ በኋላ ግን ልጁ አልመጣም። እሷም ሶስት ጊዜ የፈታትን ባሏ ተያይዘው የሆነ ተባለ። አላቅም፣ ወላሁ አለም ሁኔታው ምን ይሁን ማቀው ነገር የለም። ግን የምትሰማው ነገር አሳዛኝ ነው። ይሄ ፈተና ነው። አላህ Subhanahu Wa Ta'ala ሲፈትን ነው። እንደገናም አላየህም አንዳንድ ጉልበተኛ ጉልበተኛ ሲሰራራው ቤት ውስጥ እንደ አይነት ሴት ወንዶች ልባቸውን በሻንጣ የያዙባቸው ወንዶች ቤት ውስጥ ዘራፍ ይልና አሳያለሁ ወንድነቴን ይልና ይሄድና ምስኪን የሆነችውን ያገባል። ያቺም ሰራ አትጠይቅ ዝም ብላ ስትጠየቅ ወዲያው ታገባለች። ከዛ በኋላ ያችኛዋ ቅናቸው በያይል ሲሰማት ይሄ ሰውማ የፈለገ ልቡን ብቆጣጠር ግን አድርጎታል። ስላለኝ አማራጭ አሁን እኔም ራሱ የተቃጠልኩ ስለሆነ አማራጭ መጠቀም መቻል አለብኝ። ከዛ በኋላ ጥሩ ባህሪ ታሳየዋለች። ትከለክለው የነበረውን ነገር ሁሉ ትሰጠዋለች። ታዋርደው የነበረውን ነገር ሁሉ ታቆማለች። በልቶ የማያውቀውን ምግብ ሁሉ ትሰራለታለች። የተሞሸረ ጊዜ የበላው የነበረው ምግብ ከዛ በኋላ የተከለከለው ያኔ በተደጋጋሚ ደራርባ ደራርባ እንከባከበዋለች፣ ምግብ ትሰራለታለች። ቁርሱ ሳይወራረድ ምሳው ይከተላል፣ ምሳው ሳይወራረድ መክሰሱ ይከተላል፣ መክሰሱ ሳይወራረድ ራቱ ይከተላል፣ ራቱ ሳይወራረድ በዚህ መሃል ያለው የቡናና የሻሂ የፍራፍሬ የምናምኑ የቆሎ የምኑ ተው፣ ጊዜ የለውም፣ እሱ ጊዜ የለውም። 24 ሰዓት እያኘከ ነው። 24 ሰዓት ምቾት ነው። 24 ሰዓት አቤት ምን ትፈልጋለህ፣ ምን ይጨመርልህ ነው። አንተ ብቻ እዘዝ፣ እኔ ላንተ ምንጣፍ ነኝ። አበቃ አሁን ይላል። አሁን ተቆጣጠርኳት፣ አሁን ተቆጣጠርኳት ይላል። ልቡን እሱ ከሻንጣ አውጥቶ ወደ ራሱ የመለሰ መስሎታል። ከዛ በዚያ ሁኔታ ላይ ደስተኛ ከሆነ በኋላ ትመጣና ትራስ ላይ ነሲሃ ታደርግለታል። ይሄ ነገር እኔ እኮ የማደርግልህ እኔ አንተን ጠልቻ አይደለም ወይ ደግሞ ስላገባህ አይደለም፣ ግን ታውቃለህ እንዲህ አይነት ችግር አለ፣ እንዲህ ስሜት አለ፣ እንዲህ አይነት ነገር አለ። እሷን ደግሞ አውቃለሁ፣ ያገባሃት እኮ በእኔ የለህ ነው። እኔ ደካክያለሁ፣ ይሄን ነገር እቀጥላለሁ፣ እንዲህ አደርጋለሁ፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ ብቻ አንተ ፍታት ትለዋለች። ምናልባት እምቢ ሊል ይችላል፣ አው ዝም ሊል ይችላል፣ ያስብበታል ሌሊቱን ሙሉ። እሷ ተኝታለች። ከዛ በኋላ እሱ ግን እያሰበ ነው፣ ያብሰለስላል። እኔ እኮ ፈልግ የነበርኩት እኮ ይሄን ነው፣ የእሷን መስተካከል ነው። የምፈልገውን ነገር ደግሞ እኮ አግኝቻለሁ። እኔ አስለን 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 ሁለትልም አስሉ ይሄ ነው ይላል። ከዛ በኋላ ነገራቶች ይጀምራል። የሌሉ ነገራቶች ይመጣሉ፣ ባይኖርም ይለጠፋል። ከዛ በኋላ ይፈታል። ከዛ በኋላ እሷ ደግሞ ተመልሳ ከመጀመሪያው የባሰ ባሪያ ታደርገዋለች። አበቃ፣ አማራጩን አሳጣችው። የት ይሄዳል? ወልቆ መጥቷል። ከዛ በኋላ ሲገባ ገባ ኸላስ ኑር ትለዋለች። ኑር። አንዳንዷማ የሸሯ ብዛት ሁለተኛዋን ካስፈታችው በኋላ ተመልሶ ሲመጣ ይኸው ፈታሁልሽ ሲላት እኔም ፈታሁህ ትለውና መሃል ሜዳ ላይ እንደ ባንዲራ ታስቀረዋለች። ፈተና ነው፣ ወላሂ ፈተና ነው። ልብህ አንተ ጋር ካልሆነ ምንም ማድረግ አትችልም፣ ችግር ነው። አንተ እኮ ልብህ አንተ ጋር ካለ ያኔ ነው ቤትህን ማስተዳደር የምትችለው። ልብህ ግን አንተ እነሱ ጋር ከሆነ አንተ ምንድነህ? ልብህ የለም። አንተ እኮ በቃ እነሱ ጋር መጫወቻ ነህ። ዛሬ አንዳንድ መጫወቻዎችን በሩቅ ልጆች እንዲጫወቱባቸው እንደሰሩ ማለት ነው። መቆጣጠሪያ እጃቸው ላይ አለ። ያ መጫወቻ መኪና ይሆናል ወይ ሌላ ነገር። በዛ መቆጣጠሪያ እነሱ ወደፊት ወደ ኋላ እያደረጉ እንደሚጫወቱበት መጫወቻ አንተ ልብህ ሻንጣቸው ውስጥ ከሆነ እንደዛ ነው። እንዳያታልህ ጡንቻ ምን ፋይዳ የለውም። ትገባለህ ቤት ውስጥ አንተ ትተማመናለህ በዚህ ጡንቻ። ራት አምጪ፣ ራት አምጪ፣ በዛ ታመጣለች። አንተ ለምን ሆነህ ነው? ለምንድን ነው እንደዚህ የምትሆነው? አንተ እኮ እንደዚህ ነህ፣ ለምን እንደዚህ ትናገራለህ? እኔ እንደዚህ ነኝ፣ እንዲህ አደርግላለሁ፣ እንዲህ አደርግላለሁ፣ እንዲህ ነኝ፣ እንዲህ ነኝ። ታውቃለች። አንተ ምን እንደምትፈልግ ምን እንደምትሆን ሁሉ ታውቃለች። ልብህ እሷ ጋር ነው። ያንን ልብ ከዛ ቦርሳዋን ትከፍትና ልቡን እዛ ትንሽ ታሸዋለች። ከዛ አንተ ወዲያው ኩስንን ትላለህ፣ እዛው የለህም ማለት ነው። ፊትና ነው። ገና በሱራ አይደለም አግብቶ ሳያገባም ራሱ የሚፈትን። አንዳንዱ እኮ አንዳንድ ሰዎች ሲያገናኙ ባልና ሚስት ሰውየውን ምን ያደርጉታል? መጀመሪያ ሊፈትኑት ሲፈልጉ ያሳ መጀመሪያ አቋሟን ሳይነግሩት እሷ ቤት ውስጥ ምናልባት አስቸጋሪ ትሆናለች። በዲኗ ላይ በጣም አስቸጋሪ ነች።
እነሱ የሚይዛትና ከዛ ስለ ሓሏ ሲጠይቅ ሁሉም ይሸሻል። ምን አማራጭ አለ ይሉና ቀድመን እናሳይ ይሉና ያሳዩታል። ያ ምስኪን ቀድሞ ያይና ይፈተናል። ከዛ በኋላ ጓደኞቹ ቢመክሩት ይቺ እንደዚህ ናት፣ ይቺ እንደዚህ ናት፣ ኧረ እባክህ እንደዚህ ናት፣ ኧረ እባክህ እንደዚህ ናት። ሺህ ዑዝር እየፈለገ አይቀበላቸውም። እንደዚህ ናት ሲሉት አይ እንደዛ ትሆናለች፣ እንደዚህ ናት ሲሉት አይ አይደለም ትስተካከላለች፣ እንደዚህ ናት ሲሉት አይ አይደለም ተስተካክላታለሁ፣ እንደዚህ ናት ቢሉት ምንም ፋይዳ የለውም። ኧረ እባክህ እቺ እንደዚህ እንደዚህ ታደርጋለች፣ ከዚህ በፊት እንዲህ ነበረች፣ አሁንም እንዲህ ያደረገች፣ እንደው ፈስ ፌስ ፈስ ነው ፌስ ነው ፌስ ፌስቡክ ላይ ትለቃለች እንደው ቢሉት ይሻላል። ትለቃለች እዛ አረ የፈለገ እኔ አስይዛታለሁ ይላል። ፈተና በቃ ተፈተነ። ምን ታደርገዋለህ? ተፈተነ እኮ ፈተና ነው። ዲን فاظفر بذات الدين ምናምን አይሰራም። ከዛ በኋላ የአላህ መልእክተኛ እንዲህ ብለዋል እንዲህ የለም አይሰራም። ፈተና ተፈትኗል። لا حول ولا قوة إلا بالله። ስንቱ ነው ባለቤቱ እንደዛ ያማረች ሆናለት በል እንደውም ቁንጅናዋ ራሱ ሌሎች ሴቶች ወይንም ቤተሰብ እስኪያወራላት እንደዛ ያማረች ሆናለት ለሱ አላህ ሰጥቶት እያለ በሰራተኛ የሚፈተን ስንቱ ነው? ሰራተኛዋ ስለ ከሷ በልጣ እኮ አይደለም። ሰራተኛ መሆኗ ከሷ የበለጠ መልከ ጥፉ መሆኗ ሸርጥ አይደለም እኮ አያስይዝም። ግን መልከ ጥፉ መሆኗ ማለት ነው። ሲልከሰከስ አለ ከሷ ጋር። ከሷ ጋር ደግሞ ዝሙት የሰራ ሲባል ስንቱ ነው ባለቤቱ እያለ። ይህ ፈተና ነው። ይህ ፊትና አላህ Subhanahu Wa Ta'ala ሲፈትን ወስንቱ ነው የማያገኛትን ወዶ ያበደው። የለችም እኮ የለችም። ምናልባት ሙታ ትችላለች። እሱ ያያት እኮ ሞባይል ላይ ወይ የሆነ ነገር ላይ ግን በቃ ልቡ አንዴ ሄደ። ምክንያቱም እነሱ Subhanahu Wa Ta'ala ፈተና ያደረገባቸው የጠንካራን ሰው ልብ መውሰድ ነው። ወሰደች። ሱራ ላይ ቆማ እኮ ነው። ገና በህይወትም የለች ኑርም አትኖርም አይታወቅም። ሱራን ወደደ በቃ። ከዛ በኋላ ፈተና ሆኖበታል። ምንም አይነት ሴት ስትቀርብለት ሲባል ገና ሲያያት ያችን አትመስልም። ገጠር ይሄዳል፣ ከተማ ይመጣል፣ ወደ ውጭ ሀገር ይሄዳል፣ ያያል፣ ያችን አትመስልም። ምናልባት ሳሙና ላይ አይቷት ሊሆን ይችላል። ጎማ ማስታወቂያ ላይ ሊሆን ይችላል። መኪና ላይ ነትና ይዛ አልፋ ሊሆን ይችላል። በቃ አልመሰለችም። ደካማ እኮ ነው ወንድ ልጅ ደካማ ነው። ልቡ ይሄዳል። አላህ መልእክተኛ አዝሀብ አሉ። ያውም እኮ የሚያስኬዱት ሴቶች ልቡን ምን አይነት ሴቶች ናቸው? አቅላቸው ጎዶሎ፣ ዲናቸው ጎዶሎ። ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። አንተ ምናልባት ልታስብ ትችላለህ ደካማ ስለሆነች፣ ጃሂል ስለሆነች፣ አው ዒልም የላትም ዲን የላትም፣ አው በአስተሳሰቧ ደካማ ነች ብለህ ስታስብ ልብህን የማትወስድ ብለህ ልታስብ ትችላለህ። ግን አንተ እሷ እንደዛ ደካማ ሆና ዲን ሳይኖራት እንደዛ ብዙ ችግር እያለባት አንተ አስተካክላለሁ ብለህ ወደዛ ራሱ መንሸራተትህ ምን ማለት ነው? ልብህ የመወሰዱ ምክንያት ነው? ምልክት ነው ወይንስ አይደለም? ነው። ወይላ ባይሆን ኑሮማ አንተ የራስህ ምርጫ ነበር የሚኖርህ፣ በፈተናው ላይ አትወድቅም ነበር። ከዚህ የባሰው በሴት ተፈትኖ በራሱ ቤተሰብ በራሱ አላህ ፈትኖት ዑለማዎች እንደሚናገሩት የሚፈተናል በራሱ ቤተሰብ በዘመድ አዝማዱ አክስቱ ልጅ ወይ ባክስቱ ወይ በእናቱ ዘመድ ወይ በአባቱ ዘመድ በዛ ተፈትኖ ዚና የሚሰራ ስንቱ አለ። ደግሞ ሚስት ተፈትኖ ዚና የሚሰራ ስንት አለ። የጎረቤቱን ባለቤት በሷ ተፈትኖ ዚና የሚሰራ ስንት አለ።
በአካባቢ ሴቶችም ተፈትኖ እዛው ከአካባቢ እንደዛው ሆኖ ዝሙተኛ ዱርዬ ሆኖ የሚቀር ስንት አለ። አረ አላህ Subhanahu Wa Ta'ala ጥሎበት ስንቱ የባሰበትም አለ። አገር ለአገር የሚሻገር አለ። በዚህ ፈተና የተፈተነ ዚናን ፍለጋ ወላ ሐውለ ወላ ቁወተ ኢላ። ፊትነት ኒሳ፣ የሴቶች ፈተና ሲባል ከባድ ነው። አላየህም ሰዎች ዛሬ ሲኮራረፉ ሲጣሉ በሴት ምክንያት? አንዱ አጨ፣ ካጨ በኋላ ቀደመኝ ወይ ይላል። በተለይ ደግሞ አንዳንድ ምን አይነት ባህሪ ያለው ላጥና ላብስል እያለ ብዙ ጊዜ የሚቆይ ሰው አለ። ቤት ሲመላለስ አባት እናቷን ሁልጊዜ ሰላም ሲል ሲያጫውት ሲጋብዝ ሲጋብዝ አጠናለው ጠይቃለሁ፣ ከዛ በኋላ ደግሞ እንደገና አበስላለሁ፣ ከዛ በኋላ ጠይቃለሁ አገባለሁ እያለ ሲመላለስ ሲመላለስ መሀል ላይ ቀልጣፋው ይመጣና ቀጣንም ነገር ሳይፈጠር ስጡኝ ይላል። አባትየው ማሻአላህ ውሰድ ይለዋል። ከዛ በኋላ እኔ ቀደም ያለው ቅነው ይላል። ያኛው አብሳዩ ሲመላለስ የነበረው ጭቅጭቅ ይፈጠራል፣ ንትርክ ይፈጠራል፣ ይጣላሉ። አረ ስንት ይነሳል በሴት ምክንያት። ከዚህም በፊት ራሱ የነበረው ፈተና ሳቢያው ምክንያቱ ምንድነው? ይኸው ከደማጅ ወንድማችን አህመድ መጥቶ የተጀመረው ጅምሩ ፈተናው ሳቢያው ምንድነው? በኋላ ወደ መንሃጅ፣ በኋላ ወደ ዲን፣ በኋላ ወደ ግሩብነት ነገሩ ሲዞር ወደ ተሕዚር ወደ ማስጠንቀቅ ሆነ ነገሩ ዞረ እንጂ ጅምሩ ግን ሴት ነው። ጅምሩ ሴት ነው። ፈተናው ሴት የተቀጣጠለው በዛ ነው። የአላህ መልእክተኛ አንዱ አጭቶ አንዱ እንዳይጠይቅ እንዳይገባ ያሉበት ነው። አንዳንዱ ደግሞ ተፈትኖ በሴት ጠይቆ እምቢ ተብሎ እየተደወለለት ዘወር በል በቃ ጨርሰሃል አንፈልግህም እየተባለ ቆይ ቆይ ሞክራለሁ እያለ ሌላ ሰው ሊገባ ሲል ተው ይላል። ቆይ ሲጠይቁትም ገና ነኝ አልጨረስኩም። ምንድነው ፍላጎቱ? ተፈትኗል በሷ አማራጭ ለማሳጣትና ከዛ በኋላ መጨረሻ ላይ ሁሉንም ከከለከለ በኋላ በቃ እኔ ሊላት ማለት ነው። አላህ Subhanahu Wa Ta'ala ያለው ነው የሚሆነው። አላህ ያላለው አይሆንም። ስንት ሰዎች ነው በአንድ ቦታ ላይ በአንድ አካባቢ ላይ ሆነው አድገው የተለያየ ትዳርን ሲመሰርቱ የተለያየ ቦታ ላይ ደግሞ አድገው የማይተዋወቁ ሆነው ከሩቅ አገር አንዱ ወደ አንዱ መጥቶ ሲጋቡ ስንቱ ነው? የአላህ Subhanahu Wa Ta'ala የሚያደርገው ነገር ነው። አላህ የወሰነው ሪዝቅ ነው። አንተ ባሰብከው አይደለም። የአላህ Subhanahu Wa Ta'ala እንዲሰጥ አላህን መለመን ነው። ግን ፍራ፣ ይችን ፈተና ፈተና ነው። ፈተና ናቸው ሴት ልጆች። ሰዒድ ኢብን አልየብ ረሂመሁላህ ይህ ታላቅ የሆነው ኢማም ምን ይል ነበር? ለው استأمنوني على كذا وكذا لوجدت نفسي أمينا ይላል። በእንደዚህ በእንደዚህ አይነት ገንዘብ አለ ይሄን ያክል ይሄን ያክል በሚባል ገንዘብ ታማኝ ቢያደርጉኝ ነገ ታማኝ ሆና አገኛታለሁኝ አለ። ወለው استأمنوني على امرأة سوداء አለ፣ ጥቁር በሆነች ሴት ላይ ደግሞ ታማኝ ቢያደርጉኝ ለማ ወጀድቱ ነፍሲ عليها أمينا አለ። ራሴን ግን በሷ ላይ ታማኝ ሆኜ አላገኝም አለ። ፈተና ነው። ነፍስ ምንድነች? በጠቢዓዋ መያላ ነች፣ ትዘነበላለች ወደዛ ማለት ትፈተናለች። አላህ Subhanahu Wa Ta'ala ሴት ልጆችን ፈተና አድርጓቸዋል በወንዶች ላይ። አላየህም አላየህም? አንዳንዱ ስንቱ ነው የሚታመመው? የታመመ ስንቱ አለ በሴት እንደዚሁ ልቡ ስለተወሰደ ሻንጣው ውስጥ ስላለ ልቡን እንደፈለገ ማድረግ ስላልቻለ ያመዋል፣ ይሰማዋል። ሐቂቀተን እውነታ ደግሞ አንድ ሰው ልጅ በጣም የሚያመውና የሚሰማው ውስጡን መቆጣጠር ሳይችል ሲቀር ነው። አንተ እኮ እውነተኛ መረጃ ስታቀርብ ለአንድ ሰው ውስጡ መከላከል አይችልም ያንን መረጃ። ለዚህ ነው ሰዎች እውነተኛ መረጃ ስታቀርብ ወደ ዱላ የሚጋበዙት ለዚህ ነው።
አንዳንድ ጊዜ ቀድመው ስምን የሚያጠፉት መረጃውን እንዳትሰማ ነው። ምክንያቱም መረጃ ምንድነው? ሰይፍ ነው፣ ሰይፍ ነው፣ ቆራጭ ነው፣ ይቆርጣል ባጢል የያዘን ሰው። ምክንያቱም ያ ሰው ውስጡን መካድ አይችልም። አላህ ስብሓነሁ ወተዓላ ሲና ወጀሐዱ ቢሃ፣ ይሄ በውጭ ነው። ወቃል ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም፣ ግን ነፍስያቸው በዚያ ጉዳይ ላይ ምን ብላለች? እርግጥ ብላለች፣ እርግጠኛ ነች። አንተም እንደዛው ልብ ከተወሰደ እርግጠኛ ነህ በውስጥ ልብ እንደሌለ። ያ ስሜት ደግሞ አንተን ያቃጥልሃል፣ የምትሆነውን ነገር አታውቅም። እንዲህ አይነት ወንዶች ደግሞ አሉ የሚሰማቸው ስሜታቸውን ግን ደብቀው የሚኖሩ። ማሸነፊያቸው እንዴት ይላል፣ እንዴት እንደዚህ ይሆናል፣ እንዴት ስሜትን መቆጣጠር፣ እንዴት ታሸንፈኛለች እያለ እየተቃጠለ ስንት ነው ባረከላሁ የተለያዩ በሽታዎች መጥተውበት በሽተኛ ሆኖ የሚቀረው። አይችልም። አላህ Subhanahu Wa Ta'ala የፈቀደለትን ነገር ለማድረግ ራሱ አንዳንዱማ ጨራሽ ከቤት ውጭ መብላትም አይችልም። ራት በልቶ መጣ፣ ምሳ በልቶ መጣ፣ ቁርስ ውብ ሊበላ ነው። ይሄማ አለቀለት አለቀለት፣ ገልምጫ ብቻ ይበቃዋል። ተቃራኒ እሷ ነች፣ ወንድ ነው ሴት ከገለመጠችው ከተቆጣችው አለቀለት፣ ሲርበተበት እኔ እኮ እንደዚህ እኔ እኮ አይችልም አይችልም። ቢበላ ራሱ ተጋብዞ እንኳን ቢበላ ራሱ ጓደኛው ብላ ሲለው ይፈራል፣ አይችልም። እያማረው እየዋጠ ምራቁ አንተ ብላ ይለዋል። አንተ ብላ እኔ ቤት እበላለሁ። ተሳስቶ ከበላ ቤት ሲገባ በስንት ሳሙና አጥቦ ይገባና ይቀርብለታል። ከዛ ያው እነሱም ያውቃሉ አበላልህን ቀዝቀዝ ካደረክ ያውቃሉ። በልተህ ነበር እንዴ? ኧረ እንዴ ኧረ አንዳንዱ እስኪያመው አንዳ ያስታወቀ አለ። ኧረ ብሎ እንዴ እኔ ቤት ከቤት እንዴ እያለ ተቀጠቀና ከዛ በኋላ ላኢላሃ ኢለላህ አይችሉማ አይችሉም። አላህ Subhanahu Wa Ta'ala አንተ ፈተና የጣለበት ከሆነ አላህን ለምነው። ምንድነው መፍትሄው? መፍትሄው ምንድነው? ወደ አላህ Subhanahu Wa Ta'ala መመለስ ብቻና ብቻ ነው። እስኪ አንተ እሷን ከማወቅህ በፊት ወይ ደግሞ አላህ በእሷ ከመፈተንህ በፊት ልብህ እንደዚህ አይነት ስሜት ነበረው? አረ ጭራሽ ፍጹም የማታውቃት እኮ ነው የነበረች። እንደዚህ አይነት ፈተና ካለብህ አላህን ለምነው። የአላህ መልእክተኛ ምን አሉ? አልቁሉብ በይነ አስቡዐይን ሚን አሳቢዕ الرحمن يقلبها كيف يشاء። ልቦች በአላህ Subhanahu Wa Ta'ala ሁለት ጣቶች መካከል ነው ያሉ። እንደፈለገ ልቡ ያገለባብጣል፣ ያዘዋውራል አላህ። ስለዚህ አላህ ልብህን እንዲመልስልህ አላህን ጠይቀው። አላህ Subhanahu Wa Ta'ala ልብህን ከሻንጣ እንዳወጣልህ ለምነው። ከዛ በኋላ አላህ ይሰጥሃል። የልብህን የራስህን ተቆጣጣሪ ያደርግሃል። የአላህ መልእክተኛ አላህን ሲለምኑ ምን አሉ? ላ ቱአኺዝኒ ፊማ ላ አምሊክ አሉ። እኔ በማልቆጣጠረው እንዳትይዘኝ። ልባቸው ውዴታቸው። ዓኢሻን ረዲየላሁ ዐንሃ ይበልጥ ይወዷት ነበር ከሌሎቹ ሁሉ። ከሚስቶቻቸው አንዷ ምናልባት ካልተሳሳትኩኝ ሰውዳ ይመስለኛል፣ አው ሌላ ልትሆን ትችላለች። የአላህ መልእክተኛ እንዳልፈለጓትና ሊፈቷት እንዳስዳች ምን አለች? እኔ አትፍታኝ ብቻ ያንተ ባለቤት ሁኜ እስከ አኺራ ልሻገር አለች። ቀኔን ለዓኢሻ ሰጥቻለሁኝ፣ የኔን ቀን ዓኢሻ ጋር እደርበት አለች። ይህ ምንድነው የሚያሳየው? ሴቶች ያውቃሉ። ምን ያውቃሉ? ልብህ ምን እንደሚፈልግ ያውቃሉ። የት ነው የሚሄደው? ወዴት ነው የሚዘነበለው? ምን እንደምትፈልግ ያውቃሉ። አንተ ብቻ አያውቁም ነው የምትለው።
ያውቁሃል። አንተ ይኸውልህ የሆድ ዕቃ አራጅ አውጥቶ በጓን አንጠልጥሎ እንደሚተው ሁሉ አንተም ልብህ እንደዛ ነው። አውጥተው ሴቶች አካልህን የሚተውት አንተ አካልህ በቃ ሲቀር እነሱ እኮ ይዘውታል ሄደዋል። ለአይሻ ሰጠዋለች። ምን አሳወቃት? ለምን ለሌላዋ ለዘይነብ ለሌላዋ ለምን አልሰጠችም? ለሐፍሳ ለሌሎች ለምን ለአይሻ ሰጠች? ታውቃለች። ምን አወቀች? አይሻን ይበልጥ እንደሚወዱ አወቀች። በዚህ ደግሞ ተደስተው እንደማይፈቷት ስላወቀች በማልቆጣጠረው እንዳትወቅሰኛል። ለዚህ ነው የአላህ መልእክተኛ ምን ሲሉ የነበሩት? ያ ሙሰሪፈ አልቁሉብ صرف قلبي على طاعتك። አይሻ አላሁ ዐንሃ ከመቅናቷ ብዛት ምን ታደርግ ነበር? የአላህ መልእክተኛ ሰላት ላይ ሲቆሙ እሷ ቀስ ብላ ትሄድና ከኋላ ታዳብሳለች። ሰው ለምን እርጥብ ነው ወይንስ አይደለም? ገብቶሃል? ሻወር ወይንስ አልወሰዱም? ያውም በሐላል እኮ ነው። እዛ የአላህ መልእክተኛ አንቲ ትቀንያለሽ ወይ ቀናሽ ወይ? አዎ እኔ በአንተ ላይ ካልቀናሁ እንዳንተ አይነት ሰው ላይ በማን ታዲያ ይቀናል አለች። ሸይጣን ካንቺ ጋር መጥቶ ነው፣ ቀሪን ካንቺ ጋር መጥቶ ነው አሏት። ከዛ በኋላ የሸይጣን መሳላም ተነሳ። ቀሪን እያንዳንዱ አዎ አሉ የአላህ መልእክተኛ፣ እኔም ቀሪን ሸይጣን ከኔ ጋር የተቆራኘ ነበር፣ ግን አላህ አግዞኝ እንዲሰልም አደረገልኝ። ገይር አለ። እሳቸው ሰላት ላይ ሲቆሙ ስታጣቸው ስትዳብስ እግራቸውን ታገኝና ከዛ በኋላ ትመለሳለች። በዛው እኮ ነው ሰላት ሲሰገድ ስጁድ ላይ እግር መሰብሰብ የተገኘው መረጃ አንዱ ይሄ ነው። ሌላ ይላሉ ዑለማዎች። እሷ ስትዳብስ ሁለት እግሮቹን አገኘው አለች፣ ሁለት እግሮቹን አለች። ይሄ ደግሞ መሰብሰባቸውን ያስይዛል። ቢለያዩ ኑሮ አንዱን ነበር የምታገኘው አሉ ዑለማዎች። ግን ምን አለ አላህ Subhanahu Wa Ta'ala እንዲመልስልህ አላህን ለምነው። ከሴቶችም ፈተና አላህ Subhanahu Wa Ta'ala ይጠብቀን። መጨረሻ ላይ ልሰጥ የፈለኩት ማሳሰቢያ ምንድነው? ፈተና ናቸው በሚል ትምህርት ተሰጠና አንድ ሰው ወደ ቤቱ ሲገባ አንቺ ፈተና ብሎ እንዳይጀምር። ባለቤትህ ናት፣ በል እንደውም መውደድም ማዘንም ማክበርም አለብህ። ፈተና የሚሆኑብህ ባለቤትህ ፈተና የምትሆንብህ መቼ ነው? አላህ በከለከለህ ጊዜ ነው። ለምሳሌ ረመዳን፣ በረመዳን ጾም ጊዜ ፈተና ነች። እሷን ተነሽ አንቺ ፈተና ማለት ትችላለህ። በሐጅ ጊዜ ኢሕራም አድርገሃል፣ ዞር በይ ፈተና ማለት ትችላለህ፣ ከፈተነችህ ማለት ነው። ከዛ ውጭ ግን እሷ ላንተ ፈተና አይደለችም። ግን የፈተና ሰበብ ከሆነች ያንን ሰበብ ልብህ ተፈትኖ ከሆነ የተባለው በዲን ላይ አንተ ችግር ካመጣ ወይ ደግሞ አንዳንዶቹ አላህ ይዘንላቸው ቤት ተፈትነው የማይገቡበት ሐራም የለም። ትፈትነዋለች። ጎረቤት ጋር ያየችውን ነገር ሁሉ እኔ ቤት መምጣት አለበት፣ ሰዎች ያደረጉትን ነገር ሁሉ እኔ ማድረግ አለብኝ፣ ሰዎች ሴቶች ያገኙትን ነገር ሁሉ እኔ ማግኘት አለብኝ። ተፈትኗል እሱ አግኝ፣ አምጣ አምጣ ትለዋለች። እሱ ደግሞ ምስኪን የለኝም ሳይሆን የሚለው ከየት ላምጣ ነው የሚለው። ተንቀሳቀስ ትለዋለች። ተንቀሳቀስ፣ እንደዚህ አትሁን፣ ሰው ይሄን ያደርጋል ይሄን ያደርጋል እንዲህ ያደርጋል እንዲህ ተንቀሳቀስ ትለዋለች። ከዛ ይወጣል እሱ እንዴት ላርግ ብቻ እንዴት ላርግ ብቻ እንዴት ላርግ ተቸገርኩ ተቸገርኩ ይላል። ከዛ አማራጮች የሐራም በሮች ክፍት በጣም በእነዚያ ሲገባ ታገኘዋለህ። ትልቅ ፈተና ነው። አላህ Subhanahu Wa Ta'ala ሳሊህ አድርጎልህ ፈተና ውስጥ የማትከት በል እንደውም በተቃራኒ አላህ Subhanahu Wa Ta'ala ላንተ ጥሩ ያደረጋት በኸይር የምታዝ ከመጥፎ የምትከለክልህ ከሆነችማ ይሄ ኒዕማ ነው። ይሄ ኒዕማ አርበዑን ሚን السعادة ከደስታ አራት ነገራቶች ናቸው። አንዱ ምንድነው? المرأة الصالحة صالح የሆነች ሴት። ለዚህ ነው የአላህ መልእክተኛ فاظفر بذات الدين አሉ። وأنت تأمر بالمعروف نهي عن المنكر ታደርጋለህ፣ ቤትህ ውስጥ ማለት ነው። ታስተካክላለህ።
ትመራለህ። አላህ ስብሓነሁ ወተዓላ ባስቻለህ ያክል ማለት ነው ከእሳት ትከላከላለህ። ፈተና ፈተና ናቸው ፈተና ናቸው በሚል ይሄ ዓም አጠቃላይ ነው። ሊያገኘው ይችላል። አንድ ሰው አላህ ሊፈትነው ይችላል። ወስንት ነው የተፈተነ፣ ወስንት ነው ደግሞ አላህ ስብሓነሁ ወተዓላ በመለመን ዱዓ በማድረግ አላህ ከዛ ፈተና ያወጣው። ስንት ነው ደግሞ ፈተና ሳይሆን ኒዕማ ያደረገለት። فذلك አላህን ለምን፣ ነገራቶች ሁሉ በሱ እጅ ናቸውና አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች ያድርገን። هذا والله أعلم، وصلى الله على محمد وعلى آله وصحبه وسلم تسليما كثيرا.
ስለ አካዳሚ
ቴሌፎን ያለቀ።